እሺ፣ እንዴት ናችሁ? ሁላችሁም ሰላም ብያለሁ። ያው ክፍል 5 ነው ማለት ነው። አምስተኛ ቪዲዮ ነው የተሰራው እና ሁላችሁም የምትከታተሉት እና ሙስሊሞችም ካሉ ገብተው በዚህ ላይ ሀሳብ ይሰጣሉ ማለት ነው።
ያው እንግዲህ ኡስታዞቹ እየተለያያችሁብን እኛንም አደናገራችሁን። ለማንኛውም ሹክራን። ያው እንግዲህ ኡስታዞቹ እየተለያያችሁብን እኛንም አደናገራችሁን። ለማንኛውም ሹክራን።
Wow፣ እንደሰማችሁት አንደኛው ኡስታዝ በውሸት እስልምናን እታደጋለሁ እያለ ቢጥርም ሹባ በህዝብ ውስጥ መግባት ችሏል ማለት ነው። ስለዚህ ግራ አጋባችሁን ኡስታዞቻችን፣ ግራ አጋባችሁን እያሉ ነው። ኡስታዙ ለምሳሌ ክርስቲያን ሴትን ሙስሊም ወንድ ማግባት ይችላል አይችልም በሚለው ተጠይቆ እንዲህ ብሏል።
ወይንም የክርስቲያን ሴት ማግባት እንዴት ይታያል በእስልምና?
ይላል።
ካላመኑ ድረስ በፍጹም እንዳታገቡ አለ። አያችሁ፣ በአላህ ላይ የሚያጋሩ ሴቶችን እስካላመኑ ድረስ በፍጹም እንዳታገቡ።
ሌሎቹ ደግሞ ምን ይላሉ? ስሟቸው።
የአህለል ኪታብ ሴቶቹን እንኳ ማግባት ይፈቀዳል እኮ። የአህለል ኪታብ ሴቶችን ሚስት አድርገህ ልጅ ልትወልድላ ኢየሱስ እያለች ማለት ነው፣ ማርያም እያለች፣ ገብርኤል እያለች ሚስት አድርገህ ትወዳ ሚስት ትወዳታለህ አትወዳትም?
ኪታቦች ደግሞ አህሉል ኪታቦች ካሉ ይሄ የሸሪዓው ድንጋጌ ነው። ቁርአን ላይ ነስ የተደረገ ነገር ስልታበል ሐቅ አይደለም የሚሸፋፈን።
ከምንም በላይ ራሱን challenge ሊያደርጉት ሄደው ኡስታዞች ተሳስተሃል ብለው ሊነግሩት ሲሉ እንደቦለካቸው ሲናገሩ ስሙ።
እና ይህ የቁርአን አያ እያለ ولا تنكحوا المشركين حتى يؤمنوا የሚለውን የቁርአን አያ ይዞ አንድ ወንድማችን ሁሴ የሚባለው ክርስቲያኖችን ማግባት አይቻልም ብሎ ፈትዋ ያሰጠበታል። እና እዚያ ላይ ደግሞ እነ ሑዘይፋ ሌሎች ሰሓባዎችም አግብተዋል ኪታቦችን። እና እነዚህ ሰሓቦች ዝሙት ላይ ነበሩ እንዴ? አላህ ስብሐነሁ ወተዓላ በቁርአኑ አሁን ባነሳው የቁርአን አያ ራሱ ዘቢሓቸውም እንደዚሁም ደግሞ ኒሳዎቻቸውም ሐላል ነው፣ ያው ሙሕሰናት ከመሆናቸው ጋር ማለት ነው። ይህም ብሎ ሳለ ሰሓቦችም ደግሞ ሰርተውበትም ሳለ አግብተው እንደውም አድርጎ አይቻልም ብሎ ሁክም ሰጠ። እኔ block አድርጎኛል እንዳልናገር block አድርጎኛል። እና ምናልባት ካገኘኸው ብትገባና ይህን ነገር ላይ ተራጁ እንዲያደርግ። ሁለተኛ እንደገና ደግሞ አንዳንድ እህቶችም ደግሞ በቃ እንደማይቻል
ይሰማል።
እኔ እየተቋረጠብኝ ነበረ። ከስራ አላውቅም። እኔ ኔትወርክ ጥሩ አለም ዋይፋይ ምናልባት እንደሆነ አላውቅም።
ከስር
ሰሞኑን ቀጥል። ከስር ከተሰማ ችግር የለውም።
ይሰማል። እሺ።
ያረገቡት አይቻለሁ። የተወሰኑትም ጽፌላችኋለሁ ተው ብዬ እና በዚህም ደግሞ ትንሽ አንተ ብትጨምርበት ብዬ ነው። አሁን ስታነሳ ቁርአን አያው ትዝ ብሎኝ ነው።
ያደረገው ያለው።
አዎ፣ እሱ ነው። ይህም ብሎ ፈትዋ ይሰጡ አይቻልም ብሎ እና ብዙ እህቶች እያራገቡት አይቻልም።
እዚህ ጋር አንድ አሁን ወንድሜ አህመድ የተናገርከው ጉዳይ ላይ ክርስቲያን ሴቶችን محصنات غير مسافحات ولا متخذي أخدان፣ እነዛ ፍቅረኛና ዓሽቅ የማያውቁ እና ሙአደባቶች የሆኑ ሴቶችን በዛው እምነታቸው ላይ ያሉ ማግባት እንደሚቻል ነስ ቁርአን አንቀጽ ነው ያስቀመጠው። የጠየከኝ ወይም ደግሞ የተናገርከውን ሰው በውስጥ አናግሬ ካሁን በፊት ነው ያደረገኝ በቤት በውስጥ ነው ሙሽ ግዴታ guest ላይ እንትን አለ ብዙ ጊዜ።
Alright፣ እንደሰማችሁት ነው። እነኚህ ኡስታዞች ደግሞ ተሰባስበው ሙስሊም ወንድ የሐላሎችን ወይ ማግባት ይችላል ብለዋል። የመጀመሪያው ኡስታዝ ደግሞ ምን ብሏል? አይቻልም ብሏል። ቁርአኑ ደግሞ ነው ማለት
ይቆራረጣል። ክርስቲያን።
ጋር ነው የሚገባው ከነኚህ ውስጥ።
ክርስቲያን።
ጥሩ አይደለም።
ቆስጠንጢኖስን ይሰማለሁ።
ይህን ቀይ አብረናቸው
ይሰማል። ክርስቲያን ነው የሚቆራረጠው ትንሽ ቪዲዮ።
እስኪ
እስቲ tap tap አድርጉላችሁ እህት ወንድሞች፣ ሰላም ብያለሁ።
ሰላም ነው። እንዴት ነው?
አለን እፎይ።
ሰላም ነው። ቆስጠንጢኖስ እንዴት ነው?
አለው ለክርስቲያን እንዴት ነህ?
እግዚአብሔር ይመስገን።
Okay። ስለዚህ
I think ቤቱን ሪፖርት ስላለበት copy link አድርጉ። እሺ ቀጥል እፎይ።
ምናልከኝ?
ቀጥል። አይ copy link እያደረጋችሁ እያልኩኝ ነበረ። ሪፖርት ስለተመታ ቤቱን copy link አድርጉ። ሪፖርትም ነው ኔትወርክም ትንሽ lag እያደረገበት ስለሆነ እባካችሁ ሁለቱም ከሚሆን በአንዱ እንኳን እናንተ fight አድርጉ። እንግዲህ ኔትወርኩን እስኪ ቀስ ብሎ ሊስተካከል ከቻለ አላውቅም። እናንተ እስከዛ copy link አድርጉ። እሺ።
የኡስታዙን ውሸት እንዴት አያችሁት?
በነገራችን ላይ ልጁ የራሱን የእስልምና doctrine መስርቶ ብቻውን ቀርቶ ከሌሎች ከእህት ከወንድሞቹ ኡስታዞች የተለየ አስተምሮ የእስልምናን አስተምሮ እያስተማረ ነው። ይሄም ደግሞ ሳያውቀው ቀርቶ አይደለም። ውሸት፣ መዋሸት፣ መቅጠፍ፣ እነዚህ አይነት ነገሮች እስካሁን ያየናቸው የሚያሳፍሩ እጅግ የሚያሸማቅቁ ነገሮች ስለሆኑ እነዚህን ነገሮች ደግሞ ዋሽቶ ሰዎችን ለማታለል deceive ለማድረግ የሚሄድበት መንገድ እንደሆነ ግልጽ ነው፣ ግልጽ ነው። ልጁ ቁርአን አከተመ የሚባል ወይም ደግሞ ትልቅ እንደሆነ ይታወቃል። ስለዚህ በዚህ ደረጃ የራሱን ሃይማኖት ዋሽቶ የሚያስተምር ከሆነ imagine እንግዲህ ይሄ ልጅ ብዙ ጊዜ መጽሐፍ ቅዱስ ገልጦ ክርስትናን እያንቋሸሸና እያጥላላ ብዙ ጊዜ እናየዋለን። Live ላይ ብዙ record የተደረጉ ቪዲዮዎችም ሲለቀቁ አይተናል። ስለዚህ የራሱን በዚህ ልክ ዋሽቶ የሚያስተምር ከሆነ imagine የእናንተን እያጥላላን የሚጠላውንና የሚያንቋሸው መጽሐፍ ቅዱስ እንዴት ሊያታልልና ሊያጭበረብርበት የሚችል እንደሆነ በደንብ ልትረዱት ይገባል ማለት ነው። ከሁሉም ከወንድሞቹ ከኡስታዞቹ ጋር የተለየ አስተምሮ የሆነበት ምክንያት ግን ስለማያውቀው አይደለም፣ deceive ስለሚያደርግ፣ ስለሚዋሽ፣ በውሸት ሰውን ወደ ራሱ ለመሳብ ስለሚፈልግ። So ይሄ ልጅ የራሱን ሃይማኖት በዚህ ልክ የሚዋሽ ከሆነ ክርስትናን እንዴት አድርጎ ደግሞ ሊያንቋሽሽና ሊዋሽ እንደሚችል በዚህ መጠን መረዳት ትችላላችሁ ማለት ነው። ይሄንን አንድ point እንድትይዙ እንፈልጋለን።
እስልምና ያለ ውሸት እንደማይቆም by the way ይህንኛው ማሳያ ነው። እስልምና ውሸታም ናቸው፣ ኡስታዞቻቸው ውሸታም ናቸው ስንል በመረጃ ነው። እኛ by the way በጣም ጠቅሞናል፣ ልጁ በጣም ጠቅሞናል። ውሸታም መሆናቸውን፣ እርስ በርሳቸው አንድ አይነት አስተምህሮ እንደሌላቸው፣ ቀጣፊ መሆናቸውን ቪዲዮ መላክ ብቻ የሚጠበቅብን ምርጥ ስራ እየሰራን ነው። ውጤቱን በስፋት ታዩታላችሁ በደንብ። አሁን አፍኖ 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 የያዘው ህዝብ የሆነ ሰዓት ላይ ታዩታላችሁ ማለት ነው። እና ያኔ ውጤቱን በደንብ ትረዱታላችሁ። ኢየሱስ ኢየሱስ።
እሰማለሁኝ። ሰላም፣ እንዴት ነህ? እፎይ?
ሰላም ነው። እንዴት ነው? ምን ብለህ ነው የጻፍከው ስምህን? ስምህን ማን ብዬ ልጥራ? ምን ብዬ ልጥራው? ምን ብለህ ነው የጻፍከው? እ?
ኢየሱስ አልሞተም ብለህ ጥራኝ።
እስከ ስንተኛ ክፍል ተምረሃል?
አምስተኛ አንደኛ ሴሚስተር ተምሬያለሁ።
እርግጠኛ ነኝ እኔ ሶስተኛ ክፍል ላይ በስርዓት ጽፋለሁኝ። ኢየሱስ አልሞተም ለማለት በስርዓት ጽፋለሁ።
መሰረተ ትምህርትን የተማርከው ያው በሀገር
ሶስተኛ ክፍል ላይ በመሰረተ ትምህርትም by the way ስሜን ጽፍ ነበረ፣ የቤተሰቤን ስም ጽፍ ነበረ። Maybe አዲስ ስሞች ሊከብዱኝ ይችላሉ። ምክንያቱም የጻፍከው ጽሁፍ ትክክል አይደለም። ኢየሱስ ልሞትም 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 ምንድን ነው አሁን?
ቸኩዬ ይሆናል። ቸኩዬ ይሆናል። ያው አልሞተም ለማለት ነው።
ግልጽ ነው አሁን።
አይ ቢያንስ ይሄንን እንኳን ስም ተጽፎ ደግሞ profile ላይ full stop አራት ነጥብ አይደረግም።
ይሄ አራት ነጥቡ ያው እንዳልሞተ ማረጋገጫ ነው። በቃ ተዘጋ እኮ፣ አልሞተም፣ በቃ አልሞተም።
አልሞተም አይልማ። ምንም እኮ አልሞተም እኮ አይልም እኮ፣ ጽሁፍህ ራሱ እኮ አይልም። Anyways የትኛው ኡስታዝ ነው ትክክል?
Okay።
የተቸገርነው ምን እንደሆነ ታውቃለህ? አሁን አንተን አንብብ ብዬ ብሰጥህ ምን ብለህ ልታነብ እንደምችል እኮ መገመት አይከብድም። ሞቷል የሚለውን አልሞተም ብለህ ልታነበው ትችላለህ። አልሞተም የሚለውን ደግሞ ሞቷል፣ ሞቷል የሚለውን አልሞተም። ምክንያቱም አሁን ሞቷል ለማለት ሁለት ፊደል ነች። አልሞተም ለማለት ምንም አይገናኝም እኮ። ልሞትም ልሞትም ወደ ራስ አመጣኸው። Nonsense የሆነ ቋንቋ። ልሞት የሚባል አለ ክርስቲያን? I don't know። እኔ በአማርኛ አፌን I think እንትን አልጻፍኩም ማለት አማርኛን የተማርኩት እኔ ከጊዜ በኋላ ነው። First language አይደለም የተማርኩት።
ያው አልሞተም በዚህ ውሰደውና እንዳልሞተ ከተረዳ ማለት ጽሁፉ ያንን ከሆነ የሚያመላክተው።
ልሞትም ምንድን ነው ትርጉሙን ንገረኝ። ልሞትም no, ክርስቲያን ነው የጠየቅኩት። አማርኛ መዝገበ ቃል አለ እንደዛ አለ ልሞት የሚል?
እኔ እንደውም ስሙ ሙሉ ስላልታየኝ ቤቱ ገብቼ check ለማድረግ ሞክሬ ነበር። ልሞትም ብሎ አራት ነጥብ ነው ያለው እና I think ልጁ የራሱን መዝገበ ቃል መፍጠር ጀምሯል መሰለኝ። እና ምን ማለት ነው ወንድማችን?
Okay፣ እፎይ ጋር ትንሽ ባወራ ደስ ይለኛል ከፈቀደ፣ ፍቃዱ ከሆነ።
መልካም እሺ፣ የትኛው ኡስታዝ ነው ትክክል?
የሆነ አንድ ነገር ብል ምን ይመስላል እፎይ? ማለት ከአንተ ጋር ብቻ ማለት ሳልሳደብ በ normal ማለት ነው። ከጥያቄ በፊት።
ሀሳቡ ላይ ብቻ።
ፍቀድልኝ እባክህ። ያው እድል አግኝቼ ነው ዛሬ የገባሁት።
ሀሳቡ ላይ ሀሳቡ ላይ አውራ እኮ ምንም አይጠቅመንማ።
የምር ትርፍ አላወራም።
እኔ ለአንተ አሁን እንትን ብል እኔ recommend ያደረግኩት ጽሁፉን ስላየሁት ነው። ጽሁፉ ጤናማ ስላልሆነ ነው። ክርስቲያኖችን ለማበሳጨት ነው እንደዛ የጻፍከው። ግን ጽሁፉም ደግሞ ችግር አለበት። እምነታችሁ እንደሆነ እናውቃለን። ክርስቶስ አልተሰቀለም አልሞተም ብላችሁ እንደምታምኑ እናውቃለን። ለምሳሌ እኔ አላህ ጣዖት ነው ብዬ ወይንም ደግሞ ሙሐመድ እንደዚህ ነው ብዬ profile አድርጌ ብመጣ እናንተ ጋር እንደማያስገቡኝ፣ ተሳዳቢ ነው ባለጌ ነው ብለው እንደሚያስወጡኝ አውቃለሁ። የእናንተ አሁን የቀጣፊ ኡስታዙ እኔ የክርስቲያኖች አምላክ ነኝ ነበር ስሙ። እንደገና ደግሞ ቀየረና እኔ አራተኛው ስላሴ ነበር የ profile ስሙ። እሱ ራሱ ምን ያህል stupid እንደሆነ የሚያሳውቀው ምንድን ነው? ስላሴ አንድ፣ ስላሴ ሁለት፣ ስላሴ ሶስት ብለን አናምንም እኛ። አራተኛው የክርስቲያኖች ስላሴ ነኝ ብሎ profile ኡን ጽፏል ማለት ነው። Stupidity እዚህ ላይ ሲጫንባቸው የእኛን እንትን እንኳን አያውቁትም። እና እኔ አሁን የሙስሊሞች ሁለተኛው አላህ ነኝ ብል literally ስድብ ነው፣ ይሄ ነቀፋ ነው ለሙስሊሞች። አንደኛው አላህ ሁለተኛ አላህም ብለው አያምኑም። Actually እንዲህ ማለት ግን ስድብ ነው። ስሙ እንደዛ ነበር፣ ልጁ እንደዛ ብሎ ነበረ የቲክቶክ ስሙ። Anyways ስለማይጠቅመን እሱ ወደ ሀሳቡ እንግባ።
እሺ፣ ያው ቀጣፊ የምትለው ኡስታዝ ግን ማንኛው እንደሆነ አልገባኝም። እኔ ቀጣፊ የተባለው ከሰማናቸው ናቸው ወይስ?
ወደ አራት No, ተርታውን ሰሞኑን እየሰራኋቸው ያለሁት ቪዲዮ ካየው ተርታውን እኔ ላይ ቪዲዮ እየሰራ ያለ ልጅ ለእኔ ምላሽ ብሎ እየሰራ ነበረ። Backfire አድርገን ደግሞ እኛ በእያንዳንዱ ኡስታዞቻችሁ በቁርአናችሁ በሀዲሳችሁ እያሳየን ነው። ስለዚህ እኔ ቀጣፊው እሱ ነው ቀጣፊው። ምክንያቱም ብቻውን ቆሞ ነው እኔን እየተቃወመኝ ያለው፣ ከራሱ ኡስታዞች ጋር ተቃራኒ ነው። እንደውም የራሱ ኡስታዞች አሁን አልሰማሁም ቪዲዮውን።
እየሰማው ነው። አዎ፣ እየሰማው ነበር።
ቪዲዮውን ሰምተዋላል። So የራሱ ኡስታዞች ሄደን ይህን ነገር አርም ስንል ሁለቱም ምናሉ block አደረገን እኛንን። ይህንን ኡስታዝ የሚከተሉት ደግሞ እኔን ጀዝባና መሀይም እያሉ ነው። ለምንድን ነው ያሉት? እሱ የሰጠው መልስ ትክክል ነው እያሉ ስለሆነ። ሰው እንደዛ ከሆነ እኔ ቀጣፊ ከሆንኩኝ ነቢያችሁ ደግሞ በእኔ ላይ የቀጠፈ ገሃነም ይገባል ብሏል። በእኔ ላይ ውሸት የተናገረ ገሃነም ይገባል ብሏል። Part 5 ደርሰናል። አሁን ከ100 በላይ መሄድ እችላለሁ። እንዳለ ውሸት ነው የሚያስተምረው። እሺ እንበል፣ for sake of argument እኔ ውሸታም ነኝ እንበል። እኔ ውሸታም ከሆንኩ እና አቡ ሃይደርን ጨምሮ አሁን ያቀረብኳቸው ዛሬ ኡስታዞችም በነቢያችሁ ላይ እየዋሹ ነው ማለት ነው፣ እየቀጠፉ ነው ማለት ነው።
የሐሰት አስተምሮ እያስተማሩ ስለሆነ፣ ስለዚህ እነሱም ገሃነም ይገባሉ ወይ?
እኮ እፎይ፣ አንተ የምታነጻጽረው የመምህሮችን የኡስታዞችን ንግግር ወይም ትምህርት ነው እያነጻጸርክ ያለው እንጂ ቀጥታ literally መጽሐፉን አይደለም አይደለ? ከእናንተ ጋር የማነጻጸር ሳይሆን እርስ በራሳቸው ነው ማነጻጸር ያስከው አንተ፣ ወይም እርስ በራሳቸው መልስ እንዲሰጣጡ እንደሚጋጩ።
No, አይደለም። No, እንደዛ ሳይሆን፣ እንደሚጋጩ ብቻ ሳይሆን የእኛን አስተምሮ ምን አለ መሰለህ፣ እኛ የምናመጣው መረጃ ውሸት ነው፣ እፎይ ይዋሻል አለ። ትናንትና ካያውን እፎይ ከሚዋሽበት ተጠይቆ እስቲ እፎይ አንድ ቀን የዋሸበት ተብሎ ሲጠየቅ ማስረጃ መጣ። ማስረጃ መጣው። ማስረጃ ግን ሐዲስ ላይ ያለ እኔ የተናገርኩት ነው። ሐዲሱን ሸምጥጦ በራሱ ይሄንን ዋሽቷል ብሎ ምላሽ ሰጠ። Okay፣ እኔ ከዋሸውኝ እነከሌ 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 ውስታዞችም ዋሽተዋል ወይ? እነሱም እኔ እንዳልኩት ነው ያሉት። እሺ፣ እነሱም ደግሞ ከዋሹ የሐዲስ ሙሐዲሳን ነው የሚባሉት፣ እነሱም ዋሽተዋል ወይ? እነሱም እኔ እንዳልኩት ነው ያሉት። የቡሃሪን ሸርሁን የጻፈው ኢብን ሀጀር አልአስቃላኒም ውሸታም ነው ወይ? እሱን አመጣው። ከዛ በፊትም እንደዚህ ዋሽታል ብሎ ሰራብኝ። Okay፣ እንደዛ ከሆነ እዚህ ውስጥ እነ ኦሳማን አመጣውኝ፣ ዛራም አለች፣ ኡስታዝ አቡ ሃይደርን አመጣው። እነሱ እኔ እንዳልኩት ነው ያሉት። ስለዚህ እነ አቡ ሃይደር ቀጣፊ ውሸታም ናቸው ወይ? እኔ እንዳልኩት ስለሆነ። ከዚህ በፊት ደግሞ የሰራሁት ላይም በተመሳሳይ አንድ አራት ኡስታዞችን አመጣው። ከነዛ ውስጥ ታዋቂ maybe ካወቀው ሳዳት ከማል አለ። እኔ እንዳልኩት ነው ያለው። ሳዳት ከማልም ቀጣፊ ነው ወይ? እሱ ብቻውን እየተቃወመኝ ያለው ውሸታም እያለ ሲለኝ ኡስታዞቻችሁ በትክክል የተረዱትን እያመጣው እያሳየው ነው። ሐዲስ አመጣለሁ፣ ቁርአን አመጣለሁ፣ ሙፈሲሮቻችሁን አመጣለሁ። ከዛ የእሱ ብቻ ይቀራል። ስለዚህ የእሱን ሀሳብ ይዘው መጥተው እሱ ጀግና ነው ዋሽቷል ብለው የእሱን maybe የልጁን አሰማው። ክርስቲያን አንድ የልጁን እንዳሰማህና ለምን መሰለ እፎይ ዋሽቶ ነው የሚሰራው አለ። 100% ውሸት እንጂ እውነት አይናገርም አለ። ከዋሸበት አንዱ ለምሳሌ ብሎ ላሰማህና ለምን እንደሆነ ላሳየ። Okay፣ እንደውም ክርስቲያን አሰማው የትናንቱን 100% እፎይ ያለ ውሸት 1% እንኳን እውነት አያወራም ብሎ የተወራረደው ማለት ነው።
እሺ።
ክርስቲያን አለ።
አለውኝ አለውኝ።
100% ይዋሻል። እሱ ከሚያወራው 100% ይዋሻል። እሱ 100% ይዋሻል። እሱ ከሚያወራው ነገር ውስጥ 1% እውነት ካለ እኔም በፈለጋችሁበት መንገድ አዋርዱኝ። በፈለጋችሁበት መንገድ።
ቆይ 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 ቆይ፣ እኔ እስቲ ቀር
አሁን እስልምና ለምን ወጣ ተብሎ ይገደላል? ይህ ፈጽሞ ውሸት መሆኑን እንግዲህ ማስረጃ ላሳያችሁ።
ቆርጠው ይሰጧቸው። ይህን ሐዲስ አሳያቸዋለሁ። ይህን ቆርጠው ግማሹን ይሰጧቸዋል። ሃይማኖትን ጥሎ ይወጣ المفارق للجماعة የሚለው ስለምን
እየተቆራረጠ ነው። ክርስቲያን አንተ ጋር
ቆስጠንጢኖስ።
እየተቋረጥክ ነው።
Okay።
ችግር የለውም። የሆነ ይከፍትላችኋል።
Okay እሺ።
100% ይዋሻል። እሱ ከሚያወራው ነገር ውስጥ 1% እውነት ካለ እኔ በፈለጋችሁበት መንገድ አዋርዱ። በፈለጋችሁበት መንገድ።
ቆይ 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 ቆይ፣ ምን ስዋሽ ሰማ? እኔ ያው ውሸታም። እስቲ ቀጥለን እንስማ።
ባለፈው አሁን መስጊድ ሰሞት ከእስልምና የወጣ ሰው ለምን ወጣ ተብሎ ይገደላል። ይህ ግን ፈጽሞ ውሸት መሆኑን እንግዲህ ማስረጃ ቪዲዮ ላሳያችሁ።
للجماعة እዚህ ጋር ቆርጠው ይሰጧቸዋል። التارك لدينه ሃይማኖትን ጥሎ የወጣ የምትለዋል ማለት ነው። ያኛውን ለምን አይጨርስ? ይህን ሐዲስ አሁን አሳያቸዋለሁ። ይህን ቆርጠው ግማሹን ይሰጧቸዋል። ሃይማኖትን ጥሎ የወጣ للجماعة የሚለው ስለምን ይተዋል? المفارق للجماعة ሃይማኖትን ጥሎ የወጣ ካሉ በኋላ ነቢ صلى الله عليه وسلم እንደገና መልሶ የሙስሊሞችን አንድነት ለመበታተን የተዋጋ ቦታቸው አይደለም። የሙስሊሞችን አንድነት በትኖ ለመበታተን የሚሰራ ከሆነ ማለት ነው። ያ ማለት ሙሓሪብ ማለት ነው፣ የሚዋጋ የሆነ ማለት ነው። በሃይማኖት ማስገደድ አለ ወይ? የለም። لا إكراه في الدين ይላል አምላካችን አላህ ቃል በቃል በሃይማኖት ማስገደድ የለም ይላል።
እባካችሁ ለእሱ ብቻ አይደለም እናንተም ብትሆኑ የማታውቁትን ነገር ለማውራት አትጣሩ፣ ማትችሉትን ነገር ደግሞ አትጋፉ።
መልካም፣ እንደሰማችሁት ነው እንግዲህ ይህ ልጅ ከዚህ በፊት ተተወያየ እኔስ ክርስትናን እቀበላለሁ ብሎ ነበረ። ውይይት ጥሪ አቅርበን ከ16,000 በላይ ሰው እየጠበቀው የተማመነበት ኡስታዝ ከቤት ያልወጣ እንዳለ ታስታውሳላችሁ። Comment ኡንም ዘግቶ ዛሬ እፎይ ይዋሻል፣ 100% የሚናገረው ውሸት ብቻ ነው። እውነት ከተናገረ አዋርዱኝ ብሏል። መዋረድ ማይሰለች ከሆነ እንግዲህ በመረጃ እናዋርዳለን ማለት ነው። ከምትዋረድ እስልምና ውስጥ ተቀምጠህ ግን ክርስትናን እንጋብዛለን። በማን ምላሽ እንስጥ? የአንተ የተማመንክበት ኡስታዝ ውሸታም እንደሆነ በቅድሚያ በኡስታዝ
ይገደላል። Okay፣ አንድ ሰው ሙስሊም ነው። Okay፣ እንግዲህ ኢስላም ማለት ግልጽ የሆነ ሃይማኖት ነው። Okay፣ ስለ እስልምና ያውቃል። እስልምና ሀቅ መሆኑን ያውቃል። ሙስሊም ሆኖ ኖሯል። Okay፣ ኢስላም ላይ ጥያቄ ጠይቆ ሊሆን ይችላል፣ ተመልሶለታል። Okay፣ እስልምና واضح ግልጽ የሆነ okay መሆን አውቋል። እሱ ግን እያወቀ መጣመም ነው የምፈልገው ብሎ ሙርተድ ከሆነ፣ ወደ ሌላ ሃይማኖት አላህን ከማምለክ ከእስልምና ከወጣ፣ okay፣ ከእስልምና ወጥቶ ደግሞ እድል ይሰጠዋል። ለ3 ቀን ቢያንስ እድል ይሰጠዋል፣ እንዲናዝዝ ማለት ነው፣ እንዲመለስ እንዲያውቅ። አይ ካለ ግድያ ነው በዚህ ሰውዬ ላይ የሚፈጸመው ማለት ነው። ይገደላል፣ okay፣ ይገደላል። Okay።
እንግዲህ እንደሰማችሁት ነው። እኔ እንዳልኩት እንደ ሸሪያው ሕግ አንድ ሰው ከእስልምና የሚወጣ ከሆነ የ3 ቀን እድል ነው የሚሰጠው። ወደ እስልምና ማይመለስ ከሆነ እንቅፋት ስለሚሆን ይገደላል ብሏል። እዚሁ ቲክቶክ ላይ የምታውቁት ኡስታዝ ማለት ነው።
መገኘት ነው። ሰው ፈጣሪ ለመካድ፣ ሰው በፈጣሪ ላይ ለመወንጀል መብት አልተሰጠውም። ይሄ መብት አይደለም። ሃይማኖቱን ለቆ የወጣ ሰው በመጀመሪያ ደረጃ የ3 ቀን ጊዜ እድል ነው የሚሰጠው። ምንድን ነው ሰበቡ ነው? ይሄ ሰው ሰበቡ ምክንያቱ ምንድን ነው? አንደኛ የኢኮኖሚ ችግር ደርሶበት በኢኮኖሚ ችግር ምክንያት ወጥቶ ከሆነ ያ ነገር ይመለስለታል፣ ይብራራለታል። ያ ካልሆነ ደግሞ በሃይማኖቱ ላይ ሹብሃት ወይም ደግሞ ማስመሰያዎች ገብተውበት ጥርጣሬ አድሮበት ከሆነ በሊቃውንቶች ይፈታበታል፣ ይፈታለታል። እነዚህን ሁሉ ትቶ ግን አልፈልግም ብሎ የሚወጣ ሰው ግን ምን ይሆናል? ጋሬጣ ይሆናል። ሌሎች ወደ እምነቱ እንዳይገቡ እኔም አውቀው ነበር እያለ እንቅፋት ይሆናል። እንቅፋትን ማስወገድ ደግሞ በሸሪያችን ግዳጅ ነው። ስለዚህ አላህን መካድ በዚህ አይነት ሁኔታ ላይ ከሆነ ቅጣቱ ግድያ ነው፣ ግድያ ነው። ቅጣቱ ግድያ ነው። የሃይማኖት ነጻነት ሌላ።
መልካም፣ እንግዲህ የአቡ ሃይደርንም ንግግር እንደሰማችሁት ነው። እኔ እንዳልኩት
እሺ።
ምን አለ? ቆስጠንጢኖስ ይበቃናል። እናመሰግናለን። ያኛውን ሰምታችሁታል መሰለኝ። የዛሬውን እኔ ኔትወርክ አስቸግሮኝ ነበር። የዛሬውን ሰምታችሁታል፣ ሰምተዋል አይደለ?
እኔ ነው እፎይ።
Yeah።
ቅድም የነበረው አሁን የሰማነውን ቅድም ራሱ ሰምቼዋለሁ ነው መጀመሪያ የተከፈተው ነው የምትለው?
ያ የመጀመሪያው ማለት ነው። የመጽሐፉ ሴቶችን ማግባት ይቻላል አይቻልም በሚለው ላይ ወደ አራት ኡስታዞች ይቻላል ብለዋል። ይሄንኛውንም እዚህ ጋር ተና አቡ ሃይደር ጋር ተቃራኒ የተናገረው ልጅ ግን አይቻልም ብሏል። ማንኛው ኡስታዝ ነው ትክክል?
እውነት ለመናገር ማለት ነው እኔ እዚህ ጋር ከሊ ቀጣፊ ነው ከሊ ትክክል ነው ማለት አልፈልግም። ምክንያቱም ሁሉም የሚናገሩት የራሳቸው እውቀት ሊኖራቸው ይችላል ብዬ ነው የማምነው እኔ።
ትክክለኛው የትኛው ነው? ትክክለኛውን አስተምሮ ንገረን።
እንዳንተ ጥቅሙ እዚህ ጋር አንተ እውነት እነዚህ ሰዎች ስለ እየተጋጩ ስለሆነ የአንተን መናገር እውነት ያደርግልኛል ብለህ ነው አይደል? እነዚህን የምታቀርበው አንተ?
No፣ ትክክለኛውን አስተምሮ ንገረን።
አንተ ያልከው እውነተኛ ለመሆኑ
ያንተን እኮ ዋሽተሃል ብሎኝ የለ፣ እኔ ዋሽቻለሁ። ትክክለኛው የማንኛው ነው? እሺ፣ እነሱን ሳዳምጣቸው እኔ እንዳልኩት ነው እያሉ ያሉት፣ እሱ ደግሞ እኔ ዋሽተሃል ብሎ ምላሽ እየሰጠ ነው። ማንኛው ነው ትክክል?
እኔ እኮ እነሱን ትክክል ናቸው የራሳቸው እውቀት ሊኖራቸው እንደሚችል እየነገርኩ ነው። እኔ እነሱን አንደኛው ሐሰተኛ ነው አንደኛው ትክክል ነው ማለት አልችልም።
ስለ እውቀታቸው አልጠየቅኩም።
ግን እንደ መጽሐፉ
ስለ እውቀታቸው አልጠየቅኩም። ስለ እውቀታቸው አልጠየቅኩም። በትክክል ማንኛው ነው እያስተማረ ያለው? ትክክለኛ አስተምሮ የእናንተ መመሪያ የትኛው ነው ነው እያልኩ ያለሁት። ምክንያቱም አንድ ልጅ ነው እስካሁን ሁሉንም እየተቃወመ ያለው። እሱ የምትቀበሉ ከሆነ እስካሁን ያሉት እነኚህ ኡስታዞች even ይህንን ቁርአን እንትን ያሉትም እሳቸውም እንደኔው መሀይም ማያውቁ እሱ እንዳለው ማለት ነው። እኔ መሀይም ማላቅ በጎግል የምመራ ስለሆንኩኝ እሱ እንዳለው የዚህ ቁርአን እንትንም አህመድ ዘይን ነው የሚባሉት፣ እሳቸውም መሀይም ምንም ማያውቁ ኡስታዝ አቡ ሃይደርን ጨምሮ ማለት ነው። እንደኔ መሀይም ስለሆኑ ነው የእሱን ያህል ያልተረዱት። እነ ሳዳት ከማል፣ እነ ኡስታዝ አቡ ሃይደር።
እፎይ።
አይ ብቻ መልስልኝ።
እኔ ልልም
እነ ሳዳት ከማል፣ እነ አቡ ሃይደር፣ እንደገና ደግሞ ነው የቁርአን ተፍሲር ሙሉ ስተና ቁርአኑ ያዘጋጁት። እንግዲህ ይሄ በ actually በእስልምና ይሄ ቁርአን የሚሸጥ አይደለም። Actually ከመስጊድም መውጣት የለበትም። በመስጊድ ብቻ መማሪያ ነው የመጣው። በሳውዲ መንግስት የታተመ ነው እና ለእንትኖች ማስተማሪያነት የሚውል ነው። እሳቸው መሀይም ስለሆኑ ነው ቁርአንን በመስጊድ ላይ ማስተማሪያነት ያዘጋጁት። ሰውዬም በአፍሪካ ቲቪ ላይ ሙስሊሞች እንትን ማያ ነው ቀኑን ሙሉ እንትን ፈተዋ ሲሰጡ ጥያቄ ሲመልሱ የሚውሉት መሀይም ናቸው ማለት ነው እንደኔ።
ለማለት የፈለግከው ነገር ገብቶኛል። ማለት ሁሉም ኡስታዞቼ ሙሀይም ስለሆኑ ነው እንዲህ ነገር የተናገሩት ነው ያንተ ጥያቄ እና ያልኩት ነገር እነሱም አረጋግጠውልኛል። እውነት የሆነ ነገር ነው የተናገርኩት እያልክ ነው አንተ። እኔ ደግሞ የኔ አመኔታ ወይም እኔ የምቀበለው ቁርአንና ሀዲስ የተስማማበትን ነገር እቀበላለሁ። ለምሳሌ አቡ ሃይደር አሁን የተናገረው መጨረሻ ላይ የተናገረው ነገር ምንድን ነው? ከሙስሊም የወጣ ሰው ምንድን ነው ያለው? ጋሬጣ ይሆናልና ጋሬጣን ደግሞ ማስወገድ ይኖርብናል። ስለዚህ የድናችን አካል ነው አለ አይደለ? ግን እኔ አሁን እዚህ ጋር አቡ ሃይደር የተናገረውን ነገር ምንድን ነው የማልቀበለው? ገና በገና ይወጣል፣ ገና በገና ይወጋል ወይም ጋሬጣ ይሆናል ተብሎ ታስቦ ከሆነ እኔ አልቀበለውም። ግን ያ ሰውዬ አድርጎት ከሆነ፣ ጋሬጥነቱን ቀጥሎበት ከሆነ፣ እነዚህ ሰዎች በመውጣቱ እስልምናን ለማጠልሸት ተነስቶ ከሆነ፣ ወጥቶ ካበቃ በኋላ ተነስቶ ከሆነ፣ እየተዋጋ ከሆነ አዎ ያን ሰውዬ መጋደል ነው ማለት ነው። ግን ገና በገና ይሆናል ብሎ ያስቀመጠው ነገር እኔ እሱ ለእኔ ግልጽ አይደለም።
ኢየሱስ፣ እሺ፣ ወደዛኛው ከገባ እሱኛውም ላይ ልምጣልህ። አንድ ሰው በሸሪያው ሕግ መሰረት ከእስልምና ከወጣ ስንት ቀን ነው የሚሰጠው እድል?
እፎይ፣ እኔ እሱንም እርግጠኛ አይደለሁም። ለምሳሌ እሱ አሁን ሲናገር ኦስማን እየተናገረ ያለው 3 ቀን አለ፣ አቡ ሃይደርም 3 ቀን አለ። ግን ሀዲሱ ላይ አለ አልተናገሩም። ሀዲሱን አሁን እነሱ 3 ቀን የሚል ሀዲስ
አንድ ሀዲስ አለ፣ አንድ ሀዲስ አለ 3 ቀን የሚል፣ ሸሪያውም
ሰሂህ የሆነ ነው።
ሸሪያውም 3 ቀን ይላል። ሸሪያውም 3 ቀን ይላል። ግን ከ20 በላይ ሀዲሶች ምንም ቀን አይጠቅሱም። Even ሃይማኖቱን ለቆ የወጣን ባገኘህበት ግደል ትሸለማለህ ነው የሚሉት። በተለይም ቡሃሪ ላይ ያለ ሀዲስ አለ ምን ሚል ወደ ቆይ እይ አንተ የምትከተለው ሀዲስህን ነው አይደለም? ነብይህን ንግግር ነው። ለምሳሌ ክፈትለት። እሺ፣ ሱናን ነሳኢ 50፣ I mean 4059 ክፈተው።
እኮ እዚህ ጋር ይክፈትልና ማለት ነው። እፎይ፣ አሁን እሱ የተናገረው ነገር ምንድን ነው? እስላሞችን መልሶ ጸር የሚሆን ከሆነ በዛ ሁክም ወይም መስፈርት አለው ነው ያለው። ለምሳሌ አንተ ደግሞ አሁን እዚህ ኡስማን የተናገረው ነገር ምንድን ነው? 3 ቀን አለው።
እሱ 3 ቀን አለው ያለ ሀዲስ ሶሂህ የሆነ ሀዲስ አለ ኡስማን ለተናገረው።
አንተ እያልከኝ ያለው አንተ ደግሞ
Okay።
የኦሳማንም ሰጣለሁ፣ የአቡ ሃይደርንም ሰጣለሁ። እነሱ እያሉ ያሉት ሙተማላይክ ላይ የሚገኝ ነው። ሙተማላይክና ሸሪያሁ ላይ የሚገኘውን ነው። ሳሂህ የሆኑ ከቡሃሪ ከአናሳይ እሰጣለሁኝ በቃኝ እስክትል ማለት ነው። ከዛ ደግሞ ሳሃባዎችህን ነው የምትከተለው ከነብይ ቀጥሎ ሰሃባዎችህ ምን አድርገዋል የሚለውን ደግሞ አሳያለሁ። እምነቱን የቀየረ ወዲያውኑ ሲገድሉ አሳያለሁ ማለት ነው። ምን ጦርነት የለም፣ ስድብ የለም፣ ምን የለም። አንብበው ይሄን አዲስ።
እስኪ አረበኛው ብቅ አድርገው እስኪ።
ቀጥል። አረብኛውን አድርግለት።
من بدل دينه فاقتلوه አይዋ ይላል አረበኛው እኮ እኔም ያልኩ ሁክም ይኖረዋል ነው የምልህ። ሐዲሱ አይልም ሳይሆን ሁክም ይኖረዋል ማለት መስፈርት ይኖረዋል።
እሺ፣ በሳሃባዎቹ እንሂድ። መስፈርቱን ልስጥህ። ሳሃባዎቹን ክፈትለት። 4066ን ክፈትለት።
ምንን ነው? ቁርአን ነው 4066?
No, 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 no፣ እዚሁ ላይ ሱናን ነሳኢ።
ሱናን ነሳኢ 4066። እሺ።
Yeah። በቃ ይችላል አንብባት እስኪ።
እስኪ አረበኛውን አድርገው እስኪ።
አይሰማም ድምፅ actually።
አዎ እያየሁት ነው። እሺ ስለዚህ
ምን ይላል? ምን ይላል? ተርጉምልና።
እኔ አሁን እዚህ ከመስፈርቱ ውስጥ ማለት ነው መስፈርቱ በግልጽ የተቀመጠ ነገር።
ቆይ ቆይ ተርጉምልን፣ ተርጉምልን።
አንብበው አንተ አንብበው እስኪ አንብበው አንተም ፍታው እስኪ አንተ ራስህ።
ሳሃባዎችን ትከተላለህ አይደል? ሳሃባዎች ያደረጉ ለአንተ ፈለግህ ነው አይደለ? ስለዚህ ከነብይ ቀጥሎ ሳሃባዎች ያደረጉትን ማድረግ ትክክል ነው። ምክንያቱም የእነሱ እንደ መስፈርት የሚቀመጥ ስለሆነ unless ሳሃባዎቹ ትክክል አይደሉም፣ በእነሱ መስፈርት አልሄድም፣ እነሱ ለእኔ ምሳሌ አይሆኑኝም እስካላልከን ድረስ ማለት ነው። ምንድነው እሱ የሰውዬ ነብዩ ላከው። ነብዩ ልኮ ሲሄድ አንድ ሰውዬ ነበረ ከአይሁድ ወደ እስልምና የመጣ። ያ ሰውዬ ከዛ ተመልሶ ወደ Jewish ነት ተመለሰ። ከዛ ይሄ የተላከው ሰውዬ ከነብዩ የተላከው ሰውየውን ሳየው አልቀመጥም አለ። ይሄ ሰውዬ ሳይገደል አልቀመጥም አለ። ከዛ ሰውየው ተገደለ። ከዛ ነብዩ የላከው ምክንያቱም እኔ የነብዩ ወኪል ነኝ ይላል የተላከው ማለት ነው። ስለዚህ የተቀመጠው መቼ ነው? ሰውየው ሲገደል ነው። ሰውየው ሲገደል ተቀመጠ። እሱ ለምን ወደ እስልምና ገብቶ ስለወጣ መውጣቱን ሲሰማ ከእስልምና መውጣቱን ሲያውቅ እሱ ሳይገደል ወንበር ላይ እንኳን አልቀመጥም አለ። ከዛ እሱ ከተገደለ በኋላ ተቀመጠ ይልሃል አይደለ?
እንደዛ ነው። እኔ ግን እዚህ ጋር የአንተ ጣሞት ወይም ደግሞ ይሄን ነገር ስለምታደርገው ነገር ግን ግልጽ ብታደርገው አሪፍ ነበር።
ሶስት ቀን መስፈርቱን ልስጥሽ።
ይሄ አንተ ሀሳብ ምንድን ነው እዚህ ላይ ይሄ ነገር መሆኑ?
የኔ ሀሳብማ ግልጽ ነው። እኔ የእኛው topic አልነበረም። Actually ዋናው የዛሬ topic አልነበረም፣ ወደዚህ ስለገባ ነው። የእኛው topic ላይ ጦርነት ከፍቶበታል ይሄ ልጅ።
ይሄ ግድያ ወይም ይሄ ነገር
ባይ ባይ ይሄ ሰውዬ ጦርነት ከፍቶ ነው የተገደለው ወይንስ ሃይማኖት ስለቀየረ ነው የተገደለው?
መጀመሪያ ነበረ፣ ከዛ ወደ ሙጂሳ ሆነ፣ ከዛ ለዚያ ነው የተገደለው። Okay።
ስለዚህ ጦርነት ከፈተ የሚለው ተረት ተረት ነው። አቡ ሃይደር እና ኦሳማ የተናገሩት እምነት ውስጥ ገብቶ የወጣ ሰውዬ 3 ቀን ነው የሚሰጠው እድል፣ ወደ ካልተመለሰ ይገደላል ያሉት ጤናማ ነው፣ ትክክል አስተምህሮ ነው ማለት ነው። ያኛው ግን ጦርነት ተከፈተ ነው እንጂ አይገደልም ማለት።
ከእስልምና ከወጣ አይገደልም። Which is deceiver ስለሆነ አጋንንታዊ ውሸት ልምምድ አድርጓል ማለት ነው። 3 ቀን የሚለውን ቆስጠንጢኖስ ተመለሰ አንዴ። 3 ቀን የሚለውን ላሳየህ አለ ቆስጠንጢኖስ።
አለው አለው።
ቴሌግራም ላይ ልኬልሃለሁ።
እንትን
ቴሌግራም ላይ ልኬልሃለሁ link ኡን።
እንትን
Okay፣ ይኸው አንብበው የለ እ?
እፎይ።
ወይ።
ማለት ስትናገር ማለት ነው የሆነ እንትን አትበል በጣም። እስኪ አረበኛ ያለው
ሙተማሌክ ላይ ነው። እዚህኛው ላይ አረብኛ አለሁ ያለው አይመስለኝም። እኔ እንጃ።
እሺ፣ አረበኛ ከሌለው አንተ እስኪ አንብበው ማለት ሳትጨምር የሚል ቃላቱን ብቻ
ያለው መሰለኝ። ዝቅ አድርገው።
ወረታችን ነው።
ዝቅ አድርገው፣ ዝቅ አድርግለትና
በ green screen የከፈትኩት እዚህኛው device።
አረብኛውን ማውጣታችንም አረብኛውን አድርግለት maybe እንዲያም ነው።
እሺ።
ወይንም ሶስት የምትለዋን ብቻ እንግሊዝኛውን አሳይቶ በቃ ችግር የለውም።
አንብበው።
3 ቀን የምትለዋን አሳየኝ። እሺ፣ 3 ቀን ያህል ቤቱ የሚደረገውን መሰለ ለ3 ቀን ያህል ቤት ትዘጋበትና ወደ ተውበትን እንዲያደርግ ትጠራዋለህ።
ችግር የለውም። እንግሊዝኛውን አንብበው።
ካልተመለሰ ይገደላል።
Okay፣ እነዚህን ጥቅሶች እኔ ማየት ይጠበቅብኛል። ግን እዚህ ጋር አሁንም ግልጽ የምታደርግልኝ ነገር እስኪ እዚህ ጋር ሃይማኖታችሁ ሰው ከቀየረ ይገደላል። ስለዚህ ይህ ነገር ትክክል ነው። አንድ ሰው መውጣት አይችልም ከወጣ ወይም ነፃ ምርጫ የሚባለው ነገር ውሃ ይበላዋል ነው ያንተ ሀሳብ ወይስ ምንድን ነው?
እሱ ላይ አይደለም ዋነኛ point ኤ። እሱም እንዳለ ቢሆንም የዛሬ topic ኤ ግን እሱ አይደለም። ማንኛው ነው ውሸታም የሚለው ነው። ምክንያቱም ይሄንን የሚያመጣው ምን ብሎ መሰለ? እፎይ ከእስልምና የወጡ ሰዎች ይገደላሉ ብሎ ተናግሮ ያውቃል። ስለዚህ ውሸታም ነው ብሎ ነው ለእኔ ምላሽ የሰጠው። So ለእኔ ምላሽ ከሰጠ ደግሞ ሀዲሳቶችን አመጣው፣ ሙፈሲሮችን አመጣው፣ ሸሪያውን አመጣው፣ እንደገና ደግሞ በህይወት ያሉ ኡስታዞችን አመጣውኝ። ስለዚህ ምርጫ አስቀምጥልሃለሁኝ። የእሱ ደጋፊዎች እኔ ምን እያሉ ነበር? አሁን ላይ አፋቸውን ዚፕ አድርገው ጠፍተዋል ከኔ ቤት ዝም ነው ያሉት አሁን። ምክንያቱም እኔ እንደማልዋሽ በማስረጃ እንዲያሳየው ነው። በፊት ምን እያሉ ነበር? በነቢያችን ላይ ቀጥፈሃል፣ ውሸታም ነህ፣ ትገደላለህ እያሉ ነበረ። Okay፣ ከዋሸው እኔ ብቻ ሳልሆን መገደል ያለብኝ እና አቡ ሃይደር አብረውኝ ይገደላሉ። ስለዚህ ምን እያደረግኩ ነው? ራሴን defend እያደረግኩ ነው። ስለዚህ እኔ ከአንተ የምፈልገው የዋሸሁት እኔ ከሆንኩኝ እና አቡ ሃይደር አብረውኝ የሚገደሉ ናቸው ማለት ነው።
እሺ እፎይ፣ ያው የባለፈው ወይም ይሄ ግድያ ምናምን የምትለውና ይሄ ንግግሩ ያው በዚህ በአይሻ እና በረሱል ሰለላሁ ዐለይሂ ወሰለም ያለው የወጣ አማርኛ ንግግር ይመስለኛል። ግን ይሄ በ normal ንጽጽር ላይ ያለ ሀሳብ ማንም
Please please፣ አሁን የቀረበልህን የአይሻንም ከሆነ አመጣልሃለሁ፣ ችግር የለብኝም። የአይሻንም ከሆነ እኔ ከተገደልኩኝ እነ ሳዳት ከማል አብረውኝ ይገደሏታል። ስለዚህ አሁን እዚህኛው ላይ አውራ።
አይ፣ ለማለት የፈለግኩት ያንን አማርኛውን ጠቀመ ይሆናል ያልኩት።
የአንተን አቋም ንገረን። እሺ።
የኔ አቋም ሀዲስ ቁርአንና ሀዲስ የተናገሩትን ነገር ሀዲስ እርስ በራሱ እየተፈታ እና እርስ በራሱ እየተገዳደፈ ሀሳብ ከሰጠው ያንን ሀዲስና ቁርአን እቀበላለሁ። የኔ ሀሳብ ይሄ ነው እና ሁሱ ወይም አቡ ሃይደር ወይም ኡስማን ወይም የተለያዩ ኡስታዞች የተናገሩትን ነገር ያለኔ ማለት የምረዳው ወይም እንዲገባኝ አድርጌ የምቀበለው ሁሉንም ቁርአንና ሀዲስን አመዛዝኜ በማየት እነሱን ውሸትና
አንብበሃል እኮ በቃ። አንብበሃል አንብበሃል አንብበሃል። ስለዚህ አሁን ማንኛውም በትክክል የፈታው አሊያም ካላወቅ ከስሩን በቃ ሰዓት ገደልክብን።
ያየኋቸውን
2000 ሰው ነው ያለው፣ ሁለት ሰው አይደለም። Maybe ከይቅርታ ጋር 2000 ሰው ስለሆነ እንትን ይፈልጋል። ስለዚህ አንብበሃል። ማንኛው ነው በትክክል ያስተማረው? እሱም ብቻ ንገረንና እንቀጥላለን።
Okay፣ ለነበረን ቆይታ አመሰግናለሁኝ። እኔ ሁለቱንም ማየት ይጠበቅብኛል ብዬ አምናለሁኝ። መልካም ጊዜ ይሆንላችሁ።
እሺ፣ አመሰግናለሁ። ምክንያቱም defend ማድረግ በሃይማኖት ላይ ተሸማቀቅ ማለት ነው። አንደኛው እንደዋሸ ገብተዋል፣ shame ይዘዋል። Anyways እናመሰግናለን። ጥሩ ጸባይ አለ። አማን ቀጥል።
እሺ እፎይ፣ እሺ፣ አንድ የመጨረሻ ነገር ልንገርህና ማለቴ ለሌላ ሀሳብ ሌላ ሀሳብ ልቀይር ሳይሆን፣ አዎ በስርዓት ለሚያወራኝ ሰው አወራለሁ። ግን ምን መሰለህ፣ እኔ አሁን እዚህ አፍሬና ተሸማቅቄ ሳይሆን ይሄ ነገር አሁን ኡስታዞቹ የተለያየ አማርኛ ተናግረዋል። ያንኛውም ኡስማንም ወይም አቡ ሀይደርም ሲናገሩ አሁን እንትን አላስቀመጡም። ማለት ሀዲስ ተናግረው አይደለም፣ logical የእስልምናውን እምነት ተከታዮች በ logic ነው እንጂ ያስቀመጡት። ሁሉም እሱም የተናገረው መስፈርት አለው ያለውም አላስቀመጠም ሁሉም። ስለዚህ ያንን መስፈርት የተባለውንም እነሱም የተናገሩትን ንግግር እኔ ማየት ስለሚኖርብኝ አሁን እዚህ defend ለማድረግ እፍረት ምናምን ሳይሆን እውቀት ይቀድማል በሚለው ያዝልኝ እፎይ እና አመሰግናለሁ።
አይ ችግር የለውም፣ ችግር የለውም። ሀዲሱን እኛ ማቅረብ ስለምንችል እኛ ለምንናገር ሀዲስ ማቅረብ እንችላለን።
እሺ መልካም።
ለምንናገረው በሙሉ መረጃ ማቅረብ እንችላለን። So አንድ ሰው መጥቶ ውሸታም ሲለን የሆነን አካል ሰምቶ እኛ መረጃ ቅድሚያ መጠየቅ ነው እንጂ እዛ የሰማውን ውሸታም ማለት እኛ ላይ ከዛ ወደ የሞት አዋጅ ማሳወጅ simply አይቻልም። ምክንያቱም በጣም በኃይለኛ ነው የሞት አዋጅ ያሳወጁብኝ ማለት ነው። ውሸታም ብሎ እያንዳንዱ deny አድርጎ ነው የሰጧቸው ምላሾች ያነሳዋቸው ውሸት ነው ብሎ አጣሞ ምላሽ ሰጠ። ሰዎች የመሰላቸው ከዛ በኋላ ሙሉ ለሙሉ ነው የዋሸው ነው የመሰላቸው። ስለዚህ እኔ ያንን ውሸት ከሆነ ሙሉ እኔ ማምጣት እችላለሁ። መረጃዎችን ከሀዲስ ማምጣት፣ ከቁርአን ማምጣት፣ ከሙፈሲሮቻችሁ ማምጣት እችላለሁ። ከዛ ደግሞ በህይወት ያሉ ኡስታዞቻችሁ አስቀድሞ ተጠይቀው የሰጡበትን ምላሽ ማምጣት እችላለሁ ከሚል አንጻር ነው። እና ለማንኛውም እናመሰግናለን። ዙዙ እንኳን ደህና መጣሽ። መጣ።
እሺ አመሰግናለሁ። መልካም ጊዜ ይሆንላችሁ። መልካም ቆይታ። እሺ።
እሺ ዙዙ። ዙዙ ይሰማል? ዙዙ። Okay።
እሺ ጥያቄ ነበረኝ።
አህመድ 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 የዛሬውን እስቲ መልስልን። የዛሬውን
ጥያቄ ልጠይቅህ፣ አንድ ጥያቄ።
ቆይ የዛሬውን መልስ።
እኔ ጥያቄ ልጠይቅህ።
ማንኛው ነው ትክክል? የዛሬውን መልስልን ቅድሚያ። ማንኛው ኡስታዝ ነው ትክክል?
የትኛው? እሺ ግን ቀጣይ ጥያቄ ጠይቅሃለሁ።
ትጠይቃለህ። የዛሬውን መልስልን ቅድሚያ። ትክክለኛ ኡስታዝ ማን ነው?
ትክክለኛው ኡስታዝ ይገደላል። 3 ቀን ተመለስ ከተባለ በኋላ ካልተመለሰ
No፣ Okay፣ እሺ፣ ቀጥል። እሺ።
3 ቀን ይሰጠዋል። 3 ቀን እንዲመለስ ያደርገዋል። ይሄ ሰውዬ እብደት ከሌለበት ወይም ደግሞ ራሱን የሳተ እስካልሆነ ድረስ፣ ንቁ እስከሆነ ድረስ እና ትክክለኛ ጭንቅላቱ በትክክል የሚሰራ ከሆነ 3 ቀን ተውባ እንዲያደርግ እንዲመለስ ይጠየቃል። ካልተመለሰ ይገደላል የሚለው ነው ትክክለኛው።
መልካም። እሱ የትናንቱ ነው። የዛሬውን አልሰማሁም። ዛሬ የሰራናቸውን
እስቲ ጠይቅ።
የሐላል ኪታቦችን ሴቶች ማግባት ለወንዶቹ ተፈቅዷል አልተፈቀደም በሚል ላይ አንደኛው ኡስታዝ አልተፈቀደም አለ፣ ሌሎቹ ደግሞ ነው ተፈቅዷል አሉ።
አህለል ኪታቦች ማለት አያቷ ከድሮ አይሁዳውያን ከነቢዩ መሐመድ መላክ በፊት አያቶቿ ክርስቲያን ወይም ይሁዳ ከሆኑ ዘሯ እስካለባት ማግባት ይቻላል። የካህን ልጅ ከሆነች ማለት ነው። የካህን ልጅ ከሆነችና አባቷ
የካህን ልጅ የሚል እስቲ ማስረጃ ማስረጃ ማስረጃ።
ከአያቶቿ በፊት ከነቢዩ መሐመድ
እኮ ማስረጃ።
መላክ በፊት።
እኮ ማስረጃ።
ማስረጃውን
By the way እኔም አያቶች ቢቆጠሩ ቢቆጠሩ ሄዶ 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 እዛ ሊገቡ ይችላሉ። ምክንያቱም ሰው ዘር ሁሉ መጨረሻ ላይ ይገናኛል፣ ወደ አንድ እየተሰበሰበ ስለሚመጣ ማለት ነው።
ሰላም እፎይ።
ሰላም ነው በድሩ።
ሰላም ነክ?
እግዚአብሔር ይመስገን።
አለን አለን። ጥያቄ መጠየቅ ይችላሉ?
ቅድሚያ መልስልንና ትጠይቃለህ።
ይመለስ። ቆይ ቪዲዮውን ሰምተዋላ?
አልሰማሁትም።
የትኛው ኡስታዝ ነው ትክክል?
ከማና ከማ?
ቆስጠንጢኖስ አሳየው።
ያው እንግዲህ ኡስታዞቹ እየተለያያችሁብን እኛንም አደናገራችሁን። ለማንኛውም ሹክራን።
Wow፣ እንደሰማችሁት አንደኛው ኡስታዝ በውሸት እስልምናን እታደጋለሁ እያለ ቢጥርም ሹባ በህዝብ ውስጥ መግባት ችሏል ማለት ነው። ስለዚህ ግራ አጋባችሁን ኡስታዞቻችን፣ ግራ አጋባችሁን እያሉ ነው። ኡስታዙ ለምሳሌ ክርስቲያን ሴትን ሙስሊም ወንድ ማግባት ይችላል አይችልም በሚለው ተጠይቆ እንዲህ ብሏል።
ወይም የክርስቲያን ሴት ማግባት እንዴት ይታያል በእስልምና?
ይላል።
ካላመኑ ድረስ በፍጹም እንዳታገቡ አለ። አያችሁ፣ በአላህ ላይ የሚያጋሩ ሴቶችን እስካላመኑ ድረስ በፍጹም እንዳታገቡ።
ሌሎቹ ደግሞ ምን ይላሉ? ስሟቸው።
የአህለል ኪታብ ሴቶችን እንኳ ማግባት ይፈቀዳል እኮ። የአህለል ኪታብ ሴቶችን ሚስት አድርገህ ልጅ ልትወልድላቸው እነሱ እዚያው ኢየሱስ እያለች ማለት ነው፣ ማርያም እያለች፣ ገብርኤል እያለች ሚስት አድርገህ ትወዳ ሚስት ትወዳታለህ አትወዳትም?
ኪታቦች ደግሞ አህሉ ኪታቦች ካሉ ይሄ ሸሪዓው ድንጋጌ ነው። ቁርአን ላይ ነስ የተደረገ ነገር ስለሆነ የሚታበል ሐቅ አይደለም። የሚሸፋፈን
ከምንም በላይ ራሱን challenge ሊያደርጉት ሄደው ኡስታዞች ተሳስተሃል ብለው ሊነግሩት ሲሉ እንደቦለካቸው ሲናገሩ ስሙ።
እና ይህ የቁርአን አያ ያለ ولا تنكحوا المشركين حتى يؤمنوا የሚለውን የቁርአን አያ ይዞ አንድ ወንድማችን የሚባለው ክርስቲያኖችን ማግባት አይቻልም ብሎ ፈትዋ የሰጠበታል። እና እዚያ ላይ ደግሞ እነ ሑዘይፋ ሌሎች ሰሓባዎችም አግብተዋል ኪታቦችን። እና እነዚህ ሰሓቦች ዝሙት ላይ ነበሩ እንዴ? አላህ ስብሐነ ወተዓላ በቁርአኑ አሁን ባነሳው የቁርአን አያ ራሱ ዘቢሓቸው እንደዚሁም ደግሞ ኒሳዎቻቸውም ሐላል ነው፣ ያው ሙሕሰናት ከመሆናቸው ጋር ማለት ነው። ይህም ብሎ ሳለ ሰሓቦች ጠርተውበትም ሳለ አግብተው እንደውም ሙዕተዚላ አድርጎ አይቻልም ብሎ ሁክም ሰጠ። እኔ ብሎ ካልጎኛ እንዳልናገር
እሺ እፎይ።
እና ምናልባት ካገኘኸው ብትገባና ይህን ላይ ተራጆ እንዲያደርግ። ሁለተኛ እንደገና ደግሞ አንዳንድ እህቶችም ደግሞ በቃ እንደማይቻል ያራግቡት አይቻለሁ። የተወሰኑትም ጽፌላችኋለሁ ተው ብዬ እና በዚህም ደግሞ ትንሽ አንተ ብትጨምርበት ብዬ ነው። አሁን ስታነሳው የቁርአን አያው ትዝ ብሎኝ ነው።
ያደረገው ያለው።
አዎ፣ እሱ ነው ይህም ብሎ ፈትዋ የሰጠ አይቻልም ብሎ እና ብዙ እህቶች እያራገቡት አይቻልም።
እዚህ ጋር አንድ አሁን ወንድሜ አህመድ ያተናገርከው ጉዳይ ላይ ክርስቲያን ሴቶችን محصنات غير مسافحات ولا متخذي أخدان፣ እነዛ ፍቅረኛና ዓሽቅ የማያውቁ እና ሙአደባቶች የሆኑ ሴቶችን በዛው እምነታቸው ላይ እያሉ ማግባት እንደሚቻል ነስ ቁርአን አንቀጽ ነው ያስቀመጠው። የጠየከኝ ወይም ደግሞ የተናገርከውን ሰው በውስጥ አናግሬ ካሁን በፊት ነው ያደረገኝ ለቤት በውስጥ ነው ውሽ ግዴታ guest ላይ እንትን አለ ብዙ ጊዜ።
Alright፣ እንደሰማችሁት ነው። እነኚህ ኡስታዞች ደግሞ ተሰባስበው ሙስሊም ወንድ የሀላል ኪታቦችን ወይም የክርስቲያን
Thank you. ይበቃል ቆስጠንጢኖስ። ስለዚህ ምንድን ነው ያለው ኡስታዙ? እኔ ራሱ በውስጥ ሄጄ ተው እየተሳሳትክ ነው ስለው ምን አደረገኝ አለ። ያኛውም ደግሞ ከዚህ በፊት እኔም ተው አንተ ልጅ እየቀጠፍክ ነው ስለው ቦለከኝ አለ። Anyways አህመድ፣ ማንኛው ኡስታዝ ነው ትክክል?
እሺ፣ ሱረቱ ኒሳን ክፈትልኝ እስቲ።
ማንኛው ነው ትክክል? ቅድሚያ ምን ንገረን ነው። የትኛው ኡስታዝ ነው ትክክል?
ማግባት ይቻላል ያሉት ነው አልኩህ እኮ። ሱረቱ ኒሳ አንቀጽ 5ን ማስረጃ ብለኸኝ ነበር።
የምኑን?
ማግባት እንደሚቻል ማስረጃ ብለኸኝ ነበር።
ማግባት እንደሚቻልማ እኮ እኔ ማስረጃውን እነግርሃለሁኝ። እንደሚቻል እኮ አይደለም እኔ የጠየቅኩህ። እሱን እየፈለክ ነበር። እኔ ኒሳ ላይ ሳይሆን ታዲያ መኢዳ ነዋ። ሱረቱ መኢዳ ላይ ነው ያለው።
እሺ።
ሱረቱ አልመኢዳ ቁጥር 5 ላይ ነው የሚገኘው እንጂ ኒሳ ላይ አይደለም። Anyways እሱማ እንደሚቻል እኮ እኔ መረጃውን እሰጥሃለሁ። እኔ ራሱ እኮ ይቻላል ብዬ ነበር የሰራሁት። ይሄንኛው ኡስታዝ ግን አይቻልም ብሎ ስለሰራ እኮ ነው። ስለዚህ አይቻልም ያለው እየዋሸ ነው እያልከን ነው።
እየዋሸ ነው ልልህ አልችልም።
ምክንያቱም ትናንትናም ትክክል እንዳልሆነ ነግረህናል። ትናንት ወዲያም ትክክል አልነበረም።
የተሳሳተ መረጃ አይቶ ሊሆን ይችላል።
ዛሬም ትክክል እንዳልሆነ ነገርከን። Which is ሰውየው intentionally ሆን ብሎ እያጣመመ እያሳሳተ ነው።
የተሳሳተ መረጃ አይቶ ሊሆን ይችላል እንጂ ይዋሻል ብዬ መደምደም አልችልም።
አህመድ፣ የተሳሳተ መረጃ ነው እንዳትል ደግሞ ሰውየው ይህንን እንደዚህ ብለው ማይሉ ውሸታም ናቸው እያለ ነው። ቀጣፊ ናቸው እያለ ነው።
ስለዚህ ይሄ ሰውዬ አሁንም ቢሆን የተሳሳተ መረጃ አይቶ ሊሆን ይችላል፣ ወይም ደግሞ ሆን ብሎ እየዋሸ ሊሆን ይችላል፣ ወይም ደግሞ ተሳስቶም ሊሆን ይችላል። እርግጠኛ ሆኜ መናገር አልችልም፣ ምክንያቱም የሰውየውን ነገር ስላላየሁ ማለት ነው።
Thank you. አህመድ። ስለዚህ ሆን ብሎም ሊሆን ይችላል፣ ሆን ብሎ እየዋሸም ሊሆን ይችላል፣ ተሳስቶም ሊሆን ይችላል። ተሳስቶም ሊሆን ይችላል፣ ሆን ብሎም እየዋሸ ሊሆን ይችላል። እቺ ተርታ አሁን 5 ቀን ገብተናል። 5 ቀንም እንዳለ ከኡስታዞች ጋር የሚጋጭ ነው። ከእኔ ጋር ጋጫለሁ ብሎ ከኡስታዞቹ ጋርም እየተጋጨ ነው፣ ከመጽሐፉ ጋር እየተጋጨ ነው። ስለዚህ ምንድነው እሱ እኛ የምንፈልገው ኡስታዛችሁ ውሸታም፣ አጭበርባሪ፣ intentionally ሰዎችን ለማጭበርበር ለማታለል deceive እያደረገ ያለ መሆኑን እንድታውቁ ነው። ቅድም ምን ብለኸኛል? የሐላል ኪታቦችን ሲባል አልከኝ። አንተ የጠየቅኩ ምንን መሰለ? ሐላል ኪታቦች ሲባል እንትናቸው ተቆጥሮ ዘራረጋቸው ተቆጥሮ ካህን ጋር መሄድ አለበት አልከን። ጌታ መጣ መረጃ ያልኩ እሱ ነው።
ከነቢዩ መሐመድ በፊት ክርስትና ውስጥ ወይም ደግሞ አይሁዳ ውስጥ የገባች መሆን አለባት አያቶቿ።
ማለት?
አህለል ኪታብ ማለት እኮ የመጽሐፍ ባለቤቶች ነው።
እኮ አዎ፣
የመጽሐፍ ባለቤት ማለት ማን ነው?
የመጽሐፍ ባለቤቶች የኢንጂል የወንጌል ተከታዮች ማለት ነው።
የመጽሐፍ ባለቤት ማለት ለምሳሌ ለኢየሱስ የተሰጠን ኢንጂል ማለት ነው።
ስለዚህ እንደዛ የሚል አሁን አንተ አህመድ አንተ ያልከውን ሚል ማስረጃ ልትሰጠኝ ትችላለህ? ወይም ቁርአን ላይ ወይም ሐዲስ ላይ ዘራቸው ተቆጥሮ እንደዚህ የሚገባ የሚል ማስረጃ አለ?
አለ።
በቃ እሱም ብቻ እንዴስ።
እሱ እስኪያዘጋጅ ድረስ እፎይ ጥያቄ ልጠይቅህ ከፈቀድክልኝ።
ቪዲዮን አዳምጠህ እኮ ሳጨርስ ወጣ። ምላሽ ሳትሰጠን።
አውርዶኝ ነው፣ እኔ አይደለሁም።
ማን ያወረደ?
I don't know።
እባክህ ተው አትዋሻ።
እኔ አልወረድኩም brother። እኔ የምልህ
ልክ ቪዲዮ ሊያልቅ ስል ነው የወጣው። እሺ የትኛው ኡስታዝ ደጋፊ ነህ አንተ? የትኛው ኡስታዝ ነው ትክክል?
የእነሱን ሀሳብ ለማረም ነው እንደ አንተ ፍላጎትህ?
ያ ምክንያቱም ውሸታም ኡስታዝ ስላለ expose መደረግ ስላለበትና ሙስሊሞች ከእንደዚህ አይነት ቀጣፊ አስተምሮ
ውሸታም ቢሆኑ ባይሆኑ አንተ ሊገዳ አይገባም እኮ። አንተ እዚህ ጋር ኦርቶዶክስ ነህ፣ መጽሐፍ ቅዱስን ማስተማር ብቻ ነው ያለብህ።
ነፃ መውጣት ስላለባቸው።
የሰው ስህተት የሌላ ሰው እምነት ስህተትን ማረም እኮ ከመፈለግ የሌላውን ስህተት ከመጎልጎል የራስን እምነት አሰብክም።
አይ ይጠቅመኛል፣ አይ ይጠቅመኛል። ለምን መሰለህ? በድሮ
በግልህ ለምን ታደርገዋለህ? 2000 ሰው እዚህ ጋር አለ።
በግል መቻል
ይጠቅመኛል አልክ። አንተ ከእነሱ ጋር ለምታደርገው ክርክርና ለእነሱ ጋር ለምታደርገው challenge እኔ ልክ ነኝ እነሱ ልክ አይደሉም ለማለት ያህል ነው። ገና ቅድም ሳዳምጥ ነበረ።
ሁሉንም ልክ ናችሁ። የእናንተ ችግራችሁ ምን እንደሆን ታውቃለህ? ያኛውን ሲቀጥፍ ልክ ነህ ትለዋለህ፣ ያኛው ሌላ ሲል ልክ ነህ ትላለህ።
አላልኩም አላልኩም።
ስለዚህ ምን መሆን አለበት?
እኔ እነሱ ልክ ናቸው አላልኩም።
ቆይ ቆይ፣ በድሮ ምን መፈክር አለ መሰለህ? ሙስሊም ሁሉ አንድ ነች የምትል መፈክር አለች። ሰው አንድ ከሆነ አንድነታችሁ የሚለካው በአስተምሮቱ ነው። ስለዚህ አንድ አይነት አስተምሮ ነው ወይ ያላቸው እንፈትሸዋለን ማለት ነው።
ሙሐመድ ረሱሉላህ ነው። በሸሃዳ ነው አንድነታችን፣ በቁርአን ማመናችን ነው።
ቆይ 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 ቆይ፣ እንደዛማ ከሆነ ከሺያዎች ጋርም አንድ ነህ። Anyways በአስተምሮት ትፈተሻለህ ማለት ነው። አስተምሮት የተለያየ እያስተማርክ አንድ ነኝ ካልክ ነብይ ደግሞ በእኔ ላይ ውሸት የሚናገር እኔ ያላስተማርኩትን እኔ ያላልኩትም የሚል ገሃነም ይገባል ብሏል።
አሁን ገና ቅድም ወንድሞቻችንም የሚችሉትን ያህል መልስ እየሰጡ ነበረ። Directly ክርስቲያን ሁለቱም አሁን እዚህ ጋር ያዳመጥኳቸው የነበረው ከፍተልኝ ያቋረጥኩት አንደኛው ክርስቲያን ይላል፣ አንደኛው ደግሞ አህለል ኪታቦች ነው ያለው አይደለም። ሁለቱም ስለ ክርስቲያን አላወሩም።
ሀላል ኪታብ ማለት ማን ነው?
የመጽሐፍ ባለቤቶች።
ማርያም ማርያም ገብሬ፣ ማርያም ሚኬ I mean ማርያም ኢየሱስ የሚሉት እነማን ናቸው?
ማለት
አላሉም ብለህ ያሉ። ለምሳሌ ኡስታዝ ማመዜን ሲናገሩ ምን ብለዋል? እሷ ኢየሱስ አምላኬ ነው እያለች ማርያም እያለች ማግባት ይቻላል ብለው ተናግረዋል። ቪዲዮን ሰምተዋል እኮ። አንዴ የእሳቸውን part አሰማው። ቆስጠንጢኖስ፣ ቆስጠንጢኖስ አለ።
Okay። ግን ይሄ ለአንተ ለምን አጀንዳ ሊሆን ይችላል?
እኔ በጣም ስለሚጠቅመኝ፣ ምክንያቱም ብዙ ሙስሊሞች ማንኛው ቀጣፊ መሆኑን ማንኛው ትክክለኛ አስተምሮ እንደሚያስተምር ቆይ አዳም
አሁን እዚህ ጋር እንደ ግል ጥያቄ እኔ እንደ ግል ፍላጎቴ እፎይ ይቅርታ፣ እኔ አሁን እዚህ ጋር አንተ ስለ ክርስትና እንድታስተምረኝ ወይ ደግሞ ማላውቀውን ካለ ለማወቅ እና ለጥያቄ መልስ እንዲሰጠኝ እንጂ
ቆይ ቆይ ቀጥል ቀጥል ቆስጠንጢኖስ።
የአህለል ኪታብ ሴቶችን ሚስት አድርገህ ልጅ ልትወልድላቸው እነሱ እዚያው ኢየሱስ እያለች ማለት ነው፣ ማርያም እያለች ገብርኤል እያለች ሚስት አድርገህ ትወጣ ሚስት ትወዳታለህ አትወዳትም?
ኪታቦች ደግሞ አህሉል ኪታቦች
አህለል ኪታቦች እያሉ ነው እኮ።
እና እኔስ ምን አልኩኝ? ሀላል ኪታቦች ውስጥ
ሀላል ሳይሆን አህለል።
ገብርኤል ሀላል እሺ፣ ሚካኤል I mean ገብርኤል፣ ኢየሱስ፣ ማርያም የሚሉት እነማን ናቸው?
እፎይ አንድ ጥያቄ ያለኝ በዚህ ላይ።
የመጽሐፍ ባለቤቶች ስለ ገብርኤል ስለ ማርያምም ያውቃሉ።
የመጽሐፉ ባለቤቶች እነማን ናቸው?
ለምሳሌ አሁን ኢንጂል ማለት ለኢየሱስ የወረደው የተሰጠው መጽሐፍ ለነ ሙሴ ለነ አብርሃም የመሳሰሉት።
እኮ በእነሱ የሚመሩት ምን ይባላሉ?
አህለል ኪታቦች ክርስቲያኖች አላሉ።
እነማን ናቸው?
ክርስቲያን የሚለውን ስያሜ ራሱ እኮ ራሱ ከነ ኢምራን ከነ ሁሱ ከነ ስምታደርገው ክርክር ላይ ክርስቲያን የሚለው ቃል ከመጽሐፍ ቅዱስ ውስጥ ማቅረብ አልቻልክም። መረጃ መጥቀስ አልቻልክም።
ያ መጽሐፍን የያዙት እነማን ናቸው? ቆይ አሁን እነኛም መጽሐፍቶች የያዙት እነማን ናቸው?
ኢንጂል የኢየሱስ ነው፣ መጽሐፍ ቅዱስ አይደለም።
እሺ በቀራ 111 ክፈትልኝ።
እኔ አላስኩትም፣ አንተ አንብብልኝ።
ያው ቆስጠንጢኖስ ይከፍትልሃል።
እፎይ እፎይ።
ቆይ አንዴ።
እፎይ አንዴ አንዴ።
ፊደል ቆይ አንዴ ፋይደል እሺ አንብበው።
እሱ
እሺ።
እስከሚያገኘው ድረስ
እ?
እስከሚከፍትልህ ድረስ።
ሰላትንም አስተካክላችሁ ስገዱ፣ ዘካንም ስጡ፣ ለነፍሳችሁም
ከ11 111 ጀምረህ።
አይሁድንም ወይም ክርስቲያኖች የሆኑ ሰው እንጂ ሌላ አይገባትም አሉ እኮ ነው የሚለው።
ስለዚህ የመጽሐፉ ባለቤቶች መጽሐፉን ያነቡታል አለ።
እ?
እሺ ቁጥር 13ን አንብበው። አይችልም። የመጽሐፉ ባለቤቶች ደግሞ መጽሐፉን ያነቡታል። መጽሐፉ የሚያነቡት ደግሞ አይሁድና ክርስቲያን ይባላሉ። መሐመድ እንደማነበው ሰባተኛው ሱራ 157ን ማንበብ ትችላለህ። የመጽሐፉ ባለቤቶች እኮ ያ ስለዚህ እነኚህ የመጽሐፉ ባለቤቶች መጽሐፉን የሚያነቡትና እርስ በርሳቸውም ይከራከራሉ ብሎ ያስቀምጠዋል። ስለዚህ መጽሐፉ ባለቤቶች እነማን ናቸው? ነሳራያንና አይሁዶች፣ ክርስቲያኖችና አይሁዶች ናቸው ማለት ነው።
ስለዚህ point ከዚህ ጋር ምንድን ነው?
ክርስቲያኖችን አይወክልም እያልክ ነበረ። ክርስቲያኖች አልተባሉም፣ የመጽሐፉ ሰዎች ነው እንጂ የተባለው ክርስቲያኖች አልተባሉም እያልክ ነበር። የመጽሐፉ ሰዎች ማለት ክርስቲያንና አይሁዶች ናቸው።
No አንደኛው ነው፣ አንደኛው ስለ ክርስቲያኖች እያወራ ነው። አንደኛው ስለ መጽሐፉ ባለቤቶች ነው የሚያወራው።
እኮ የመጽሐፉ ባለቤቶች ማለት ክርስቲያንና አይሁዶች ነው። ተመሳሳይ እኮ ነው ሶስቱ።
Okay, thank you ለሱ ማብራሪያ።
ፎጣህን አላወረድካትም።
አለ ላሳየህ።
እፎይ።
ሰርቂያት አይደለም። ቆይ ቆይ፣
ፎጣ
ጥያቄ ልጠይቅ ብሎ አሁን ቆይ አንዴ፣
ፎጣ
ጥያቄ ልጠይቅ ብሎ ፎጣ ሄዳለች ይለኛል። ሱረቱ ኢምራን 161ን ክፍል።
እፎይ ቅሬታህን ንገረን።
ቆይ ቆይ ቆይ፣ ጥያቄ ብሎ አሁን ወዴት እንደገባ ላሳያችሁ። ሱረቱ አሊ ኢምራን 161ን ክፈትልኝ።
161።
ያ ለነቢይ ሰለባን መደበቅ አይገባውም። ሰለባን የሚደብቅ ሰው በትንሣኤ ቀን በደበቀው ነገር ተሸክሞ ይመጣል። ከዚያም ነፍስ ሁሉ የስራ ዋጋ ትሞላለች፣ እነርሱም አይበድሉም ይላል። ይሄ የወረደበትን ምክንያት በድሩ ታውቃለህ?
አይበደሉም ነው የሚለው። አይበደሉም ነው የሚለው።
አንዲት ፎጣ ነበረች፣ ወይንም ደግሞ ሰለባ ወይንም ፓንትም ነች ይሏታል። ቀይ ልብስ ነች ብቻ ከላይ የምትለበስ ነች ይላሉ። ቀይ ፓንትም ነች ይላሉ።
ከማስረጃ ቁርአን ምስክር።
ቆይ አዳምጥ፣ ቆይ አዳምጣ። ሙፈሲሮቹ ፓንትም ብለው አስቀምጧታል። እና እቺ ልብስ ጠፋች። ስትጠፋ ሙሐመድን የሰረቀው ብለው ጓደኞቹ አሙት። ሲያሙት ሙሐመድ ምን አለ?
የሰረቀው የሰረቀው አይደለም ያሉት፣ አስተካክል አማርኛ። የሰረቀው አይደለም ያሉት፣ ምናልባት ነብዩ ወስደውት ይሆናል ነው ያሉት።
ያ መደበቅ ማለት ምን ማለት ነው?
ምናልባት ወስደውት ይሆናል ነው እንጂ ሰርቀውት አይደለም። ሰርቀውት አስተካክል፣ አንስተውት ይሆናል ምናልባት ነው ያሉት።
እሺ ይሁን። ስለዚህ ሙሐመድ ደብቃል ሲባል ምናልባት ደብቋል፣ እሺ ምናልባት ወስዷል ብለው አሉ። እሺ እንበል። ሙሐመድ ምን አለ ግን? ሙሐመድ ባሪያ መቃብር ውስጥ ከተታትና አብራው ተቀበረች።
በምን አወቅ?
ማስረጃ ልስጥህ?
ከትክክለኛ፣ አዎ፣ ትክክለኛ መረጃ።
ትፈልጋለህ? ብሰጥ ምን ታደርጋለህ?
ተረት ተረት አታውራ፣ ንገረን እ
ሙሐመድ ሌባ መሆኑ ይገባል? ሌባ መሆኑን ታምናለህ?
ለምን?
ላሳየህ እኔ ሰለባዋ እንደተቀበረች አብራ ማለት ነው።
ከትክክለኛ ሀዲስ ንገረኝ፣ አሳየኝ።
ማለት
ማለት
ከትክክለኛ ሐዲስ ስትል ቡሃሪ ምን ሳሂ የሆነ እሰጥሃለሁኝ እኔ አንድ ሳይሆን የፈለግከውን ያህል ብዙ እሰጥሃለሁ።
Okay፣ እየጠበኩ ነው።
Okay፣ አንዴ ክፈትለት። እሺ ቆስጠንጢኖስ ከፍተዋል።
አልከፈትኩትም።
ጀሚያ ተርሚዲ 1048ን ክፈትልኝ። ቀይ velvet ነች የጠፋችው። ያቺ ቀይ velvet አብራው ተቀብራለች። መቃብር ውስጥ ከተውለታል። Look, a red velvet cloth was placed in the grave of the prophet። ቀይዋ velvet ምን እንዳደረገች? የነቢዩ መቃብር ውስጥ ተጨመረች፣ አብራ ተቀብራለች።
ይሄ ነው መረጃ።
ያው መጥቶልሃል።
የቱ ጋር ነው የተናገረው? ኢብን አባስ የቱ ጋር ነው የተናገረው?
ኢብን አባስ ነው።
ኢብን አባስ።
ማን የተናገረው?
የትኛው ሐዲስ ላይ?
ያው ኢብን አባስ።
ቦታው ንገረና።
ይኸው ጀሚያል ተርሚዲ 1048 ይኸው ሳሂ።
Thank you። ለዚህ መልሱ እውቀቱ ስለሌለኝ አጠናለሁ። እኔ ጥያቄ ልጠይቅህ አሁን።
እሺ፣ ግን ሌባ እንደሆነ ገባ አሁን።
አይደለም።
እም?
አይደለም።
የደበቀ ሰውዬ በቂያማ ቀን ይዞ ይመጣል ብሎ የአንተን ይችን ልብስ ከለበስናት እኮ እኛም ሌባ ነን።
እኔ አላለም። እኔ እኔ አላለም።
እይ ራስህ ከመቃብር ስትነሳ፣ እይ በቂያማ ራስህ ስትነሳ ከመቃብር ልብሷን ይዘህ ተነሳ ብለው እኮ ነው የከተቱለት እንጂ ይለብሷት ነበር እንደዛ ባያስቡ።
እኔ አላለም።
ራሷ ቀጢፋ እንደሆነች ምን ማስረጃ አለ?
እኔ አላለም።
እ?
ራሷ ቀጢፋ እንደሆነች ምን ማስረጃ አለ?
ማለት?
ራሷ አንድ ቀጢፋ ሐምራ ብቻ ነው ያለው። የዛኔ በድር ላይ የጠፋችው ቀጢፋ እንደሆነች ምን ማስረጃ አለ?
ምክንያቱም ከዛ በኋላ በድር ላይ ከጠፋ በኋላ በበድር ላይ ጦርነት ላይ ከተከሰተ በኋላ የበድርን ጦርነት መሐመድ ምን ብሏል? ያንን እንትኖች ንብረት የተዘረፈውን የአላህና የመሐመድ ናቸው ብሎ ሙሉ ወስዷል። ንብረት እንዳለ ወስዷል ማለት ነው። ሌላ ሰው አልወሰደም።
እኮ ያቺ ቀጢፋ እንደሆነች በምን አወቅህ ነው?
ከዛ በኋላ ደግሞ
ራሷ ቀጢፋ የጠፋችው ቀጢፋ እንደሆነች ምን ማስረጃ አለ?
እኮ እየነገርኩህ እኮ ነው። እኮ እየነገርኩህ ነው። የዛን ዕለት የተዘረፈውን ንብረት መሐመድ ነው የወሰደው። አንድ ከለከለ፣ ሌላ ሰው እንዳይወስድ።
ማስረጃውን እኮ ነው የፈለገው እሱ።
ሁለተኛ ደግሞ ምን አደረገ መሰለ? ቀይ እንዳይለብሱም ከለከለ። ቀይ እንዳያደርጉ ከለከላቸው ማለት ነው። ስለዚህ ያለችው መሐመድ ጋር ብቻ ነው የምትሆነው። ቀይ እንዳይለብሱ እሱ መረጃ ይኸውልህ፣ ቀይ እንዳይለብሱም ከለከላቸው።
መጀመሪያ ማለት ነው። ይሄ የአንተ አስተሳሰብ ነው። ይሄ የአንተ አስተሳሰብ ነው።
ልስጥ መረጃ መረጃ ልስጥ መረጃ ልስጥ መረጃ ልስጥ።
ልንገርህ፣ የአንተ አስተሳሰብ ነው። አንድ የአንተ አስተሳሰብ ነው ያመጣህልኝ። የአንተ አስተሳሰብ ነው ያመጣህልኝ። ቀጢፋዋ ራሷ እንደነበረች በድር የተከሰተው ሶስተኛ ዓመተ ሂጅራ ላይ ነው። ነቢዩ የሞቱት ደግሞ 12ኛ ዓመተ ሂጅራ ላይ ነው። በዛ ሁላ ዓመት ውስጥ ያቺ ራሷ እንደሆነች ምን ማስረጃ አለ?
በቃ ነገርኩህ እኮ፣ ማንም እንዳይለብሳት ከለከለ። ቀይ እንዳይለብሱ ከለከለ። ሌላ ሰው ቀይ የሚለብስም የለም። ስለዚህ ምን ሆነ? ያቺ ልብሷ ደግሞ ከቤቱ ነው የተገኘችው።
በድር ላይ እንዳትለብሱ ብሎ ከልክሏል። ሲጀመር አንተ መጀመሪያ ያልከው ፓንት ነበር።
አዳም No አልወጣኝም፣ አልወጣኝም።
ቀጢፋ ማለት ምንጣፍ ማለት ነው። ፓንት ከሆነ ያልከው ደግሞ እንዴት ቀብር ውስጥ ይነጠፋል?
አዳም
እስቲ መልስልኝ።
አዳም እሺ፣ የጠፋችው red velvet ነው አይደለም? የጠፋው ነው አይደለም?
አይ እንትንህ logic ከተማርክ ማለት ነው ንግግርህ ተጋጭቷል።
የጠፋው ቆይ፣ የጠፋው Red velvet ነው አይደለም?
ንግግርህ ተጋጭቷል።
Red velvet ነው የጠፋው አይደለም? መልስልኝ ይሄንን። የጠፋው red velvet ነው። መቃብር ውስጥ የከተቱለት red velvet ነው። ሰዎች ደግሞ ያንን ቀይ ልብስ እንዳይለብሱ ከልክሏል። የዛን ዕለት የተዘረፈውን ራሱ ወስዷል።
ቀይ ምንጣፍ ነው የጠፋው። ቀይ ምንጣፍ ነው የጠፋው።
ስለዚህ ያስቀመጠ ያቺ ቀይዋ ደግሞ ከየት ነው የተገኘችውና ማነው መቃብር ውስጥ የከተተለት?
ቀይ ምንጣፍ ነው። አስተካክል።
አህመድ። እፎይ።
መልሱን አልመለስክልኝም። እራሷ እንደሆነች ምን ማስረጃ አለ?
የጠፋው ልብስ ምንድን ነው? እሱ ቀይ velvet ነው አይደለም?
ቀይ ምንጣፍ ነው። ቀይ ምንጣፍ ነው።
መቃብር ውስጥ የከተቱለት ቀዩ ምንጣፍ ነው አይደለም?
ቀይ ምንጣፍ ነው። እሺ።
አይደለችም ስትለው ማስረጃ ስጠኝ። ቀይ ልብስ ደግሞ ሌሎች እንዳይለብሱ ከልክሏል።
ምድር ላይ የጠፋው ቀጢፋ ራሷ ቀጢፋ ቀብር ውስጥ ተነጠፈች የሚል ማስረጃ አምጣልኝ። ምክንያቱም እዚህ ሀገር ላይ እዚህ ዱንያ ላይ ያለው ቀጢፋ አንድ ብቻ ስላልሆነ ማለት ነው።
አይደለም። ምክንያቱም ይኸውልህ አዳምጠኝ አዳምጠኝ አዳምጠኝ። የጠፋችው ቀይ velvet ነች። ያቺ ቀይ የጠፋው ቀይ velvet ነው። ልብ በሉ። መቃብር ውስጥም የከተቱለት ቀይ velvet ነው። በባድር ላይ ደግሞ የጠፉ ንብረቶችን ራሱ ወስዷቸዋል። ቀይ ልብስም እንዳይለብሱ ደግሞ እነሱን ከልክሏቸዋል። ስለዚህ ቀይ ነገር የሚገኘው መሐመድ ጋር ብቻ ነው። ያቺ ቀይዋን ነገር ደግሞ አውጥተው የከተቱት እሷን ነው። አይደለም ካልክ ማስረጃ ስጠን አንተው። ምክንያቱም ይኸውልህ እሱን ጠርጥረውታል። ቆይ አዳም፣ ቆይ አዳም፣ ራሱን ጠርጥረውታል። Please፣ ራሱን ጠርጥረውታል። የሰረቀው ሰውዬ የወሰደው ሰውዬ በቂያማ ቀን ከመቃብር ሲነሳ እዞት ይመጣል ብሏቸዋል። ስለዚህ ምንድን ነው ያደረጉለት? ራስ ተሸክመና አይነት የራሱ ባሪያ ምን አደረገው? ከራሱ ወስዶ ምን አደረገለት? መቃብር ውስጥ ከተተለት ማለት ነው።
ኧረ እንደዛ አይደለም እኮ።
ይሄን ማስረጃ አምጣልኝ እያልኩ እኮ ነው።
እንደዛ ማለት እኮ ቃሉን እኮ አንተ
ሐዲስ ላይ ማስረጃ አምጣልኝ እስኪ።
ቆይ ቆይ፣ ሐዲሱን አንብበው። እሺ፣ ያው ሐዲሱን አንብበው።
ማስረጃህን አምጣልኝ። ማስረጃህን አምጣልኝ። እስኪ አንብብ።
ያው ሐዲሱን አንብበው።
አረብኛውን አሰብብኝ።
Okay፣ አረብኛውን አድርግለት። Topic ኣችንን shift አስደረግ። ለማንኛውም እሺ ቀጥል።
አዎ፣ ይሄ ማለት ቀይ ምንጣፍ አነጠፍኩለት ቀብሩ ላይ ነው እንጂ የሚለው በድር ጊዜ የጠፋችዋን ቀይ ምንጣፍ አነጠፍኩለት የሚል አይደለም የሚለው።
Okay፣ በመጀመሪያ ደረጃ ምንጣፍም አይደለም፣ red velvet የሚለበስ ነው። ነገር ግን ይህንን ልብስ ቀይ እንዳይለብሱ ነብዩ ከልክሏል አልከለከለም?
የከለከለው ለምንድን ነው? እስቲ ንገረኝ። ሁልጊዜ አትልበሱ ብሏል?
ለምንም ይሁን ቆይ ቆይ፣ ቀይ ልብስ ከልክሏቸዋል አይደለ?
እሺ ከለክሏቸዋል።
እዩ፣ ቀይ ልብስ ነች።
እሺ።
እቺ ቀይ velvet ነው የጠፋችው በመጀመሪያ። ከዛ በኋላ ቀይ ልብስ ከለከለ በባድርነት። ከዛ በኋላ የተዘረፈውን ራሱ ወሰደ። ሌላ ቦታ ልትገኝ አትችልም ማለት ነው። ከዛ ሲሞት ከዓመታት በኋላ ከጊዜ በኋላ ሲሞት ባሪያው ምን አደረገ? ያችን ባልቤቱን ወስዶ መቃብር ውስጥ ከተተለት። ሌሎች ጋር ቀይ ልብስ የለም ማለት ነው። ምክንያቱም ከልክሏቸዋል። ልብስ ሊኖራቸው አይችልም ቀይ፣ ምክንያቱም ስለከለከላቸው። ግልጽ እኮ ነው። By the way ሰርቀሃል ሲባል አንድ ሰው እንዴት ነው እሱ ነብይ ከሆነ አይ እከሌ ነው የሰረቀው ብሎ አምላኩ ይነግረዋል እንጂ በትንሣኤ ቀን ንብረትህን ይዞልህ ይመጣል። መኪና ሲጠፋብህ አባቴ መኪና ወስደህብኛል እፎይ ስትለኝ ኦ መገለጥ መጣልኝ እልሃለሁ እልና እንደ ግመል አንኮራፍቼ እንደ ግመል አንኮራፋል። መገለጥ ሲመጣለት ተዛ አምላኬ እንዲህ ብሎሃል፣ ምን በቂያማ ቀን መኪናዋን እየነዳ ይመጣል የሰረቀ ሰውዬ። ኧረ እሺ ከዛስ በገነት ልነዳው ነው የኔን መኪና ይዛለታ። ይሄ እኮ በጣም stupid ካልሆንክ እኮ በቃ ትረዳለህ እኮ ድራማ እየተጫወተብህ እንደሆነ። እውነተኛ ነቢይ ከሆነ እከሌ ነው የወሰደው መልስ ብሎ ያስመልሳል እንጂ ኤልሳ እኮ የት ሆኖ ከየት የንጉሱን ወሬ ይሰማ ነበረ ቤቱ ቁጭ ብሎ። ይሄ ግን አንተ ደብቀሃል ሲባል አምላክ
ቀጢፋው ላይ ዱንያ ላይ ያለው ቀጢፋ አንድ ነው የዛኔ የጠፋው ቀጢፋ ቀጢፋ ነው ሊሆን የሚችለው ነው እንጂ እያልከኝ ያለኸው የጠፋውን ቀጢፋ አነጠፈ የሚል ማስረጃ በማስረጃ ልንቀሳቀስ ይቅርታ።
በቂያማ ቀን ይዞ ይመጣል። አመድ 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 በቃ።
ማስረጃ እያመጣ አይደለም።
በቃ በቃ።
እፎይ እፎይ brother።
በቃ በቃ፣ ወደ topic ኣችን ተመለሱ። ይሄ ጤናማ አይምሮ ላለው ሰው
ጥያቄ ልጠይቅህ እስኪ። እኔ ጥያቄ ልጠይቅህ።
እኛ የምንጠይቀን ጥያቄ መልሳ።
ጤናማ ለሆነ ሰው
እፎይ እፎይ።
ጠየቃችሁኝ እኮ ይኸውልህ፣ መረጃ እኮ ሳመጣ
ጥያቄ ልጠይቅህ።
ነው አይደለም። እስካሁን የራስህ ስታወራ ነበረ።
መረጃ ሳመጣ የቆየሁት እኮ ጠይቃችሁኝ እኮ ነው።
እሺ ለትምህርት thank you፣ ግን ደግሞ ውሸትም መቀላቀል ምናምን
አንድ ጥያቄ ልጠይቅህ።
ምን ብዬ ዋሸሁ?
አልፈልግም። እኔ አንተ እኔ ውሸትህን አላልኩም። ውሸትን መቀላቀል አልፈልግም። ግን የኔ ጥያቄ ልጠይቅ መጠየቅ ስለፈለግኩ ነው። ትመልስልኛለህ።
ምንድን ነው እሱ?
Thank you። ኢየሱስ ለእስራኤል ልጆች ነው የተላከው ወይስ ህዝቦች ነው የተላከው ወይስ ለመላው ዓለም?
እስራኤል ማለት ምን ማለት ነው?
አንድ ህዝብ፣ አንድ ጎሳ።
አንድ ህዝብ፣ አንድ ጎሳ። እስራኤል ማለት ማስረጃ ልትሰጠኝ ትችላለህ? እንደዛ የሚል?
ጥያቄ እኔ ነኝ እኮ፣ አንተ ነህ እኔ መመለስ ያለብህ።
መልካም። ኢየሱስ ወደ ማን ነው የመጣው ከሆነ በስጋ የመጣው ከእስራኤሎች ነው። በስጋ ዮሐንስ ወንጌል ምዕራፍ 1ን ክፈትልኝ አንዴ የቆስጠንጢኖስ። እስራኤል ሲባል ግን መበተን አለበት በድሩ። እኔም እስራኤል ነኝ። ዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 11ን አንዴ ክፈትና አንብበልን።
የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ
በደንብ እንዲገባው ድገመው እሱ ጋር።
እሺ። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው።
ለእርሱ ነው? No, ለእነርሱ ነው እንጂ ለእርሱ አይመስለኝም።
ለእነርሱ የእግዚአብሔር ልጆች
እግዚአብሔር ልጆች የሆኑ ዘንድ።
ስልጣን
ታዲያ እዚህ ጋር ለመላው ዓለም ነው የተላኩት የሚል አለ?
እነርሱም ከእግዚአብሔር
ለማን ወደ okay፣ ለእነርሱ ምን አለ? ከእግዚአብሔር ተወለዱ እንጂ፣ I mean, no, ለተቀበሉት ሁሉ ግን፣ ልብ በል፣ ቆይ አንዴ፣ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ስለዚህ ኢየሱስን ከተቀበልከው ምን ትሆናለህ? ስልጣን ተሰጥቷል። ምን ለመሆን? እግዚአብሔር ልጅ ለመሆን። ይህም ከስጋና ከደም አይደለም የተወለድከው ማለት ነው። ስለዚህ እግዚአብሔር ልጆች ትሆናለህ።
ስለዚህ አሁን የእግዚአብሔር ልጅ ነው የሚናገረው እንጂ ለመላው ዓለም ተላኩ የሚል የት አለ?
የተገለጠው በስጋ ከየት ነው? እ? እየነገርኩህ እኮ ነው። እሺ፣ እንደዚህ ይላል አይደለ? የመጣው ከየት ነው? ከአንድ ቦታ ነው ሊመጣ የሚችለው አይደለ? በስጋ ሲመጣ የሚወጣበት ከተማ የሚወጣበት ሀገር ያስፈልገዋል። ስለዚህ ከዛ ወጣ። ምክንያቱም ትንቢት ስለነበረ፣ ተስፋውን ይጠብቁ ስለነበረ። ግን ከተቀበሉት ለሚቀበሉት ሁሉ አለን አይደለ? ሁሉ ካለን ደግሞ ምን ማለት ነው የሚለውን ዮሐንስ ወንጌል ምዕራፍ 3 ቁጥር 16 አንዴ ክፈትልኝ። እይ በእርሱ የሚያምን አለ፣ ለሚያምኑ ሁሉ ብሎ ነበር። ለምን ወጣ? ናራ በእርሱ ለሚያምን ቅድምም ብሏል። በእርሱ ለሚያምኑ ነበር፣ በእርሱ ለሚያምኑ ለእነርሱ ለሚያምኑት ነበር አይደለ? አሁን ደግሞ ምን አለን? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። So ክርስቶስ በስጋ ከየት ነው የተገለጠው? ከእስራኤሎች ነው፣ ከገዛ ወገኑ ይለዋል። ነገር ግን ለሚያምኑትስ ለዓለም ነው የመጣው። የመጣው ለዓለም ነው። ካመንክበት ዓለም ሕዝብ ይድንበታል። በስጋ ከየት ነው የመጣው? ከእስራኤሎች ነው የመጣው። እስራኤል የሚለው ራሱ ግን መበተን ይፈልጋል። አንዴ ሮሜ ምዕራፍ 10ን ክፈትልኝ ቁጥር 8 ቁጥር 6። ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና፣ ስለ ጻድቃን የሚሞት በጭንቅ ይገኛልና፣ ስለ ቸር ሰው ግን ሊሞት እንኳን አንብበው። እሺ፣ ሮሜ ምዕራፍ 10 ላይ ከፈትክልኝ ግን።
5 5 6 10 6 አምስትን ነበር የከፈትኩት።
አ?
አምስትን ነበር የከፈትኩት።
አምስት ነበር ነው ያልኩህ። አምስት ነው ያልኩህ፣ 10 ነው ያልኩህ እኔ።
እንደዛ ነበር የተሰማኝ። አሁን 10:6።
10 ነው ያልኩህ እኔ። 10:6 ነው ያልኩህ።
እሺ፣ ከፍቼዋለሁ። ይኸው ነው።
እሺ።
Okay፣ በቃ ተሳስቻለሁ። እንደዛ ከሆነ በዘርህ አሕዛብ ይባረካሉ የሚለውን maybe ጥቅሱን ካስታወስከው፣ እሺ፣ ገላትያ ምዕራፍ 3 አንዴ ክፈትልኝ። ገላትያ ምዕራፍ 3 ቁጥር 28 አካባቢ።
3:28።
ሐፊዝ አይደለሁም እኮ፣ ይስቁብኛል ታውቃለህ። እንትን ረሳ ብለው ጥቅስ ማለት ነው። Anyways፣ አይሁዳዊ ወይንም የግሪክ ሰው የለም፣ ባሪያ ወይንም ጨዋ ሰው የለም፣ ወንድ ሴትም የለም። ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ። ምንድነን? የአብርሃም ዘር ነን። ቃል ኪዳን ዘፍጥረት ምዕራፍ 12 ላይ በዘርህ አሕዛብ ይባረካሉ ተብሎ ቃል ኪዳን ተገብቶለታል አይደለም? So ያ ቃል ኪዳን እኛ በክርስቶስ ስንሆን ምን እንሆናለን? ባሪያ የለም፣ ጨዋ የለም። ስለዚህ ምን እንሆናለን? በክርስቶስ ከሆን የአብርሃም ዘር እንሆናለን። Necessarily እስራኤል ሀገር ብቻ የሆነ የታጠረ እንዲህ እንዲህ ከፍልስጤም ጋር የምትታገለዋን አጠብቃት ማለት ነው። ስለዚህ ምን እንሆናለን? የአብርሃም ዘር እንሆናለን ማለት ነው። Maybe ሮሜ ምዕራፍ 9 ሊሆን ይችላል። እስቲ የቅድሙን check አድርግልኝ። እንደዚህ የታጠርን አይደለንም ማለት ነው። እኛ ምንድነን? የአብርሃም ዘር ነን። እነሱ እስራኤል ሲባል ምንድነው? እሱ የአብርሃም ዘር ነን ከሚል ነው አይደለ? እኛ ራሳችን በክርስቶስ ምንድነን? የአብርሃም ዘር ነን። ሮሜ 9 ምዕራፍ 9 ቁጥር 6 አካባቢ። ነገር ግን ይላል የእግዚአብሔር ቃል የተሻረ አይደለም። እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደሉም። እስራኤል ስለተወለዱ እነሱ ወራሾች ናቸው ማለት አይደለም። የአብርሃም ዘር ናቸው፣ በቃ ገቢ ናቸው ወደ ገነት ማለት አይደለም። እኔ ልክ ከነሱ የተሻልኩ ነኝ። ነገር ግን ይላል የእግዚአብሔር ቃል የተሻረ አይደለም፣ እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደሉምና የአብርሃምም ዘር ስለሆኑ ሁላቸው ወራሽ አይደሉም። ቅድምም ብሎናል፣ የክርስቶስ ከሆናችሁ የአብርሃም ዘር ናችሁ፣ ስለዚህ እንኪያስ ወራሾች ናችሁ አለ አለ። እስራኤል የሚባሉ እንደዛ ስለሚያስቡ እኛ አባታችን አብርሃም ነው ብለው ስለሚሉ ዮሐንስ ወንጌል ምዕራፍ 8 ከቁጥር 50 ምናምን አካባቢ ላይ ክርስቶስን challenge ሲያደርጉት እኛ የአብርሃም ዘር ነን ብለው ነበር። በዛ ነው አባታችን አብርሃም ነው ስለሚሉ ማለት ነው። እኛ በክርስቶስ ስንሆን ማንን? የአብርሃም ነን። የአብርሃም ልጆች እንባላለን። እንኪያስ ወራሾች እንባላለን። እነሱ ግን እስራኤል ዘስጋ ይባላሉ። እኛ እስራኤል ዘነፍስ እንባላለን። ነገር ግን የእግዚአብሔር ቃል የተሻረ አይደለም። እነዚያ ከእስራኤል የሚወለዱ ሁሉ እስራኤል አይደሉምና የአብርሃምም ዘር ስለሆኑ ሁላቸው ልጆች አይደሉም። ምን አይደሉም? እነሱ ልጆች አይደሉም ሁሉ ክርስቶስን ካልተቀበሉ ቅድም ባየነው ላይ ዮሐንስ ወንጌል ምዕራፍ 6 3 ቁጥር 16፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 11 እስከ 12 ለተቀበሉት ብቻ ነው ይህን ልጅነት የሚሰጠው። እነሱ ልጆች አይደሉም ካልተቀበሉ። I think ሮሜ ምዕራፍ 10 ላይ መጨረሻ አካባቢ ይመስለኛል ወደ አመፀኛና ወደማይቀበለኝ ሕዝብ ቀኑን ሙሉ እጄን ዘረጋለሁ ይላል። ስለዚህ ይላል ነገር ግን በይስሐቅ፣ ልብ በሉ፣ ነገር ግን በይስሐቅ ዘር ይጠራልሃል ተባለ። ይህም የተስፋ ቃል ልጆች ዘር ሆነው ይቆጠራሉ እንጂ እነዚህ የስጋ ልጆች የሆኑ የእግዚአብሔር ልጆች አይደሉም ማለት ነው። እኛ እስራኤል ዘነፍስ ስንባል እነሱ እስራኤል ዘስጋ ይባላሉ። እስራኤል ዘስጋ የሆኑት ደግሞ ወራሾች አይደሉም። እና ለዚህ ነው ጌታችን መድኃኒታችን ክርስቶስ ከትንሣኤ በኋላ ትልቁ mission ሲልክ ራሱ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ሂዱ ወደ ዓለም በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው ብሎ የሚያዘው ወደ ዓለም ልኮ ነው እንጂ የሆነ የታጠረች ላይ አይደለም።